እግዚአብሔር ሕዝብ አልበዛበትም። ሙሉ ወንጌል ብቻዋን 10 ሚሊዮን እንደሆነ ታውቃለህ? 10 ሚሊዮን የስዊድን ሕዝብ ቁጥር ነው። ጦርነት በጦር ሜዳ አይደለም የሚጀመረው። እስረኛ ያደረገኝ ፍቅር ብቻ ነው። ሌላ ምንም ነገር የለም።
ወንጌል አማኝ የሆነ ያውም ፓስተር የ general secretary የሆነ ወደፊት መምጣት ከባድ አልነበረም?
ጃኬት መንገድ ላይ የእሱን ደግሞ ወስጄ ከሱ ወስጄ ትምህርት ቤት ሄዳለሁ። እኔ ማስታውሰው ጠቅላይ ሚኒስትሩ ናቸው ቤተክርስቲያን የሚሄዱት ወንጌል ሊሰሙ የሚችሉ። ከእኔ የሚጠበቀው መታዘዝ ነው። ከእሱ የሚጠበቀው አባታዊ ስልጣኑን exercise ማድረግ ነው። መንግስት ፋታ ሲያገኝ እንትን ፓስተር ነህ ብሎ አይለቅህም። ተጠያቂነት ይመጣል። ከዛ አልፎ ከጦር ጀኔራሎች ጋር ነው የተማርኩት። Peace and Security ሲሆን በአጋጣሚ ኢታማጆር ሹሙ ሳይቀሩ ከእሳቸው ጎን ነበረ የምቀመጠው።
አብሮ ይመማር። Wow!
በየአዳዲስ ቸርቾች አልፎ አልፎ ሄጄ ጥግ ተቀምጬ ሳያዩኝ ተካፍዬ ምን ብዬ ወጣለሁ። አያሉ የስህተት አስተማሪ ናቸው ተብሎ እንትን ያሉት የተገለሉት ናቸው ዛሬ እኛን የተኩ።
የዚህ የራዕይ ማጣት ነገር ይመስልሃል? መሪዎች ከእንጀራ ጋር ተቀምጠው ይሆን ብለህ ታስባለህ?
አገራዊ አጀንዳ ይሰራሉ ብለህ ስትጠብቅ ሰዎቹ ቅራቅንቦ ለቃቃሚ ይሆናሉ። እኔ ካላባት ያደግኩኝ የሙት ልጅ ነኝ እያለ ያለቅሳል። ጠቅላይ ሚኒስትሩ እኔ አሁን ይሄ የተናገሩት ስለሳቸው ነው ብዬ አላምንም። በሚዲያ ላይ በማደርገው እንቅስቃሴ የሆነ ነገር እንትን ሳት ያለ ነገር ካለ እሱ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ነው፣ እሱ የወንጌላውያን ክርስቲያናት የቦርድ ሊቀመንበር ነው ብሎ አያልፈኝም። ይደውላል። አገር ከኛ የምትሻው ደግሞ መደጋገፍ ነው። ያለፍኩባቸው መንገዶች አንዳንዶቹ ሻካራ ቢሆኑም አንዳንዶቹ ደግሞ በጣም በጥሩ ሁኔታ ያለፍኳቸው ናቸው። ወደ ጌታ ቤት በየቀኑ ነው የሚመጣው። የግድ እሑድ መጠበቅ የለብህም ማለት ነው።
በከፍተኛ አመራር ቦታዎች ላይም ተቀምጠህ ቢሆን ያገለገልክባት ያደግክባትን ቤተክርስቲያን አልለቀክም። እንዲሁም እየነዳ ሁሉ እሑድ እሑድ ሰንበት እዛ አምልከህ የመምጣት ነገር ነበር አይደል?
ፓስተር ጻድቁ ያሉኝን እውነት ለመናገር ፓትርያርኩም ብለውኛል። ጠቅላይ ሚኒስትሩ ጋር የሚቀርብ አጀንዳ አይደለም። የአንድ ተቋም እንትን እሳቸው ጋር መሄድ አይጠበቅብህም። ከመስመጡ በፊት ኢየሱስ ደርሶ እጁን የያዘው ብለህ ትሰብክና አንተ አንድ ተቋም መልቀቅ አቅቶህ ጦርነት ትከፍታለህ። ሰው ሲያጨበጭብልህ እከሌ ለምን አላጨበጨበም ብለህ ትኩረት መስጠት የለብህም። እኔ የምኖረው ይላል በሂሳብ ሳይሆን በበረከት ነው ይላል። ህይወቴ በደስታ ውስጥ ነው ያለው።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ተከታታይ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫውም ሀሳባችሁ ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ ደግሞ ተከታትላችሁ ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በኢትዮጵያ ቤተክርስቲያን አገልግሎት ውስጥ ከፍተኛውን ድርሻ የያዙ መንፈሳዊ አባታችን ናቸው። በተለያዩ ከፍተኛ ኃላፊነቶች ላይ አገልግለዋል። በሕይወት ብርሃን ቤተክርስቲያን ከዋና ጸሐፊነት እስከ የቦርድ አመራር እንዲሁም በፕሬዝዳንትነት ቤተ እምነቷን በመምራት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደዚሁ ደግሞ በቦርድ አመራርነት እንደዚሁ በምክትል ፕሬዝዳንትነት እዛ አብረው የማገልገል እድል ነበራቸው። በኢትዮጵያ ሃይማኖት ተቋማት ጉባኤ ደግሞ ዋና ጸሐፊ ሆነው ከተቋሙ ምስረታ ጀምሮ ብዙ አገልግሎቶች ላይ የተሳተፉ አባታችን ናቸው። በሌሎች በርከት ባሉ ደግሞ አስተዳደራዊ ጉዳዮች ላይም እንደዚሁ በከፍተኛ ኃላፊነት አገልግለዋል። ከህይወታቸው ከአገልግሎታቸው ብዙ እንማራለን ብዬ ተስፋ አደርጋለሁ። ዛሬ መጋቢ ዘሪሁን ደጉ ከኔ ጋር ናቸው። እንደምትጠቀሙበት እንደምትባረኩበት ተስፋ አደርጋለሁ። አብራችሁን ሁኑ፣ የትም አትሄዱ። ፓስተር በጣም ደስ አለኝ ዛሬ እንግዲህ ስለሆንክ ከረጅም ቀጠሮና ጉጉት አይደል ረጅም ጊዜ አንደኛ በስራ ብዙ busy ነህ በአንዳንድ ጉዳዮችም እና በጣም ደስታ ሰምቶኛል።
አቤት እግዚአብሔር ይመስገን። Thank you። ልክ ነው። እውነት ነው። እውነት ነው። ልክ ነው። አዎ አዎ፣ ልክ ነው።
አንደኛ በጣም በብዙ ከፍተኛ ኃላፊነቶች ውስጥ አገልግለሃል።
ልክ ነው።
በቤተ ክርስቲያንም እንደዚሁ በ secular አካባቢ እና ከፍተኛ ልምድ አለ እና እኔ እንደው መግቢያ ላይ ብጠይቅህ ደስ የሚለኝ ምን ይሰማሃል አሁን ባለበት ሁኔታ?
አዎ አዎ አዎ፣
ምክንያቱም በኋላ ላይ አንዳንዶቹ እናነሳለን። አሁን መግቢያ ላይ የህይወት ብርሃንን የቤተ ክርስቲያን ህብረትን አንስቻለሁ።
ልክ ነው። አዎ ልክ ነው።
በቤተ እምነት መጋቢነት አገልግለሃል።
አዎ አዎ አዎ።
ኢቢሲ ቦርድ ነበር፣ የተለያዩ ቦታዎች ላይ ምን ይሰማሃል አሁን ላይ?
በአሁን ጊዜ ያው በጣም ደስ ነው የሚለኝ። ክብር ለእግዚአብሔር ይሁን። በጣም በብዙ እንዳልከው ላለፉት almost 20 ዓመታት በተለያየ ኃላፊነቶች ውስጥ ከአጥቢያ ቤተ ክርስቲያን ከወንዶ ገነት ጀምሮ ያው ኋላ እናነሳዋለን ጀምሮ ያለፍኩባቸው መንገዶች አንዳንዶቹ ሻካራ ቢሆኑም አንዳንዶቹ ደግሞ በጣም በጥሩ ሁኔታ ያለፍኳቸው ናቸው። ከሁሉም ግን ተደምሮ ዛሬ ላይ ቆሜ ወደ ኋላ ሳይ ያለፈውን በመርሳት ከድካሜ በመማር ከበጎ ነገሩን ደግሞ ይዞ በመቀጠል በተለይም ደግሞ ከራስ አልፎ በሌሎች ሰዎች ላይ የሚኖር positive የሆነ impact ስመለከት፣ የሃይማኖት ተቋማት እንደ ድርጅት ቆሞ ከፍ ብሎ አገራዊም በአፍሪካ ደረጃም የታወቀ ተቋም ሆኖ ሳይ፣ ቤተክርስቲያን ላይ በተለይ ሰዎች ላይ ያደረግኳቸው positive የሆኑ impact ኦች፣ እነዛን አገልጋዮች አሁን በሕይወት ብርሃን ውስጥ በሌሎችም ከኔ የተሻለ ሰባኪዎች፣ ከኔ የተሻለ መሪዎች ወጥተው ስመለከት እውነት ለመናገር ከዚህ የበለጠ ደስታ የለም እና ህይወቴ በደስታ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን።
ከዚህ ቀደምም በሌላ ዝግጅትም እንደዚህ በአመራር ላይ ያሉ ሰዎችን ሳመጣ ሞዴላችን ነው ይሉሃል። እሱ ነው ለዚህ አገልግሎት እንድንበቃ፣ አንዳንዶቹ ወጣቶች በኋላ ላይ ያነሳላለሁ አይነት ነገሮች ይላሉ እና አንተን ማግኘት ራሱ በጣም መባረክ ነው።
Thank you።
ወደኋላ ልውሰድ። ወንዶ ገነት ሁለተኛዋ የ Swedish አጥቢያ ቤተክርስቲያን ናት እናንተ የነበራችሁባት?
ልክ ነው። የእኛ church ከዛሬ 50 60 ዓመት በፊት ስዊድኖች ወደ ኢትዮጵያ ሲመጡ መጀመሪያ የመጡት ያው ወደ ሐዋሳ ነው። ከሐዋሳ እዛ ጋር መሰረታቸውን አድርገው ቀጥለው ለሐዋሳ ቅርብ አይደለም፣ እዛ አጠገብ ስለሆን እና ከሐዋሳ ቀጥሎ ወደ ወንዶ ገነት ነው የመጡት።
አዎ፣ አጠገብ።
ወደ እኛ አጥቢያ ቤተክርስቲያን ነው የመጡት። ከዛ በኋላ ወደ ሶስት ወደ አራተኛው ሄደዋልና ዝዋይም እንደዚሁ፣ ከዛ ወደ ወራንቻ ወደሚባል ባለፈው እዚህ መጥቶ ነበረው በፓስተር ሰንበቱ አካባቢ ወደዛ አካባቢ ሄደዋልና የእኛ church በሁለተኝነት ደረጃ መጥተው ያገለገሉበት ነው።
አዎ፣ yes. ወደ ጌታ የመጣበትን ጊዜ ታስታውሳለህ? እዛ እንዴት ነበር? እስቲ እሱን እንጫወት።
አዎ፣ ወደ ጌታ የመጣሁት አንድ አሁን ጓደኛ ነበረኝ። አሁን ወደ ጌታ ሄዷል። አበራ ይባላል እና እሱ እኛ church ላይ ኮንፈረንስ ተዘጋጅቶ ያኔ ያው እኛ ከተማ ውስጥ ያለን ወጣቶች ነበርንና እሱም ያው አብሮን ነበርና እንደው ዝም ብለን ቤተክርስቲያን እንሂድ አለኝ። ኮንፈረንስ አላቸው church ላይ እና እንሂድ ብሎኝ ይዞኝ ሄደ። ዝም ብሎ አለ አይደል፣ ዝም ብሎ ለማየት አይነት ነገር ሄድን እና ከዛን ከሄድን በኋላ ትልቅ ኮንፈረንስ ነው፣ ሜዳ ላይ ነው የተደረገው እና እዛ ኮንፈረንሱን ስንካፈል በቃ የእግዚአብሔር ቃል በጣም በውስጤ ፈሰሰ።
ለማየት አይነት ነገር
ወደ ጌታም ሳልመጣ መጽሐፍ ቅዱስ የማንበብ ልምድ ነበረኝ። ከዛ እሱ ጋር ሄድን። ኮንፈረንሱ ላይ የእግዚአብሔር ቃል ተሰበከ፣ አስተማሩ። ከዛ ልክ ኮንፈረንሱ ላይ ጨርሰን ልንሄድ ስንል አንድ አሁን መንፈሳዊ አባቴ የምለው ተስፋ ሚካኤል የሚባል አለ። መንፈሳዊ አባቴም ነው፣ ጓደኛዬም ነው እና በጣም የምወደው ቤተሰብም ነን። እና ከዛ እሱ ወደኋላ ሰው ተበትኖ ሲሄድ እኔና እሱን አስቀረንና በተለይ እኔን ስላየ በጣም surprise አደረገ። ያኛ ጓደኛዬ አበራ ያልኩህ አልፎ አልፎ ይሄዳል፣ በተመቸው ጊዜ ይሄዳል እንደዚህ እና እኔን ወደኋላ እኛን አስቀረንና በቃ ከዛሬ ጀምሮ ቤተክርስቲያን አንዴ መጥታችኋል፣ ቤተክርስቲያን ጌታን ተቀብላችኋል፣ seriously መከታተል ነው ያለባችሁ፣ ወደኋላ የሚባል ነገር የለም አለ። ሲናገር strong ነው እና ከዛ በሁለተኛ ቀን ወደ ቤት ከሄድን በኋላ ጠዋት እኔ የምኖርባት ትንሽ ቤት ነበረች። እዛ መጣ በጠዋት ተስፋ ሚካኤል መጣ። በሩን አንኳኳ። ማን ነው ብዬ ሳይ እሱ ነው። እና በጠዋት እንዴት መጣ ብዬ ሲል እንግዲህ አሁን ጌታን ከተቀበልኩ በኋላ ወደ ጌታ ቤት በየቀኑ ነው የሚመጣው፣ የግድ እሑድ መጠበቅ የለብህም ማለት
ደስ ይላል።
እሑድ ድረስ እስከሚቀጥለው እሑድ አይጠበቅም። አሁን እንሂድ አለኝ። ወደ ቤት እሱ ያኔ እኛ ጋር World Vision ነበር፣ እዛ ይሰራ ነበረ። ወደ ቢሮ ወሰደኝ። መጽሐፍ ቅዱስ በዕለቱ ወስዶ በሁለተኛ ቀን ጠዋት ወደ church ወስዶኝ መጽሐፍ ቅዱስ ማስተማር ጀመረ፣ አስተማረኝ። ከዛ በዛው መንገድ በቃ ጌታን ቀጠልኩ፣ ማምለክ ቀጠልኩ። ከዛም በእግዚአብሔር ቤት ውስጥ አንድ 2 3 ዓመት ከቆየ በኋላ choir ውስጥ ገባሁ፣ መዘመር ጀመርኩ፣ ማገልገል ጀመርኩ። ከዛ እንትኑ ላይ ያለን ቶሚ ወደዛ መጥቶ ነበር። አንድ ትልቅ ኮንፈረንስ ተዘጋጅቶ ቶማስ ሐዋርያው ቶማስ እኔ ጌታን ተቀብዬ እየዘመርኩ እያለሁ መጥቶ ያው ትልቅ ኮንፈረንስ ስለሆነ ዘማሪም ገዛኸኝ ሙሴ ነበረ ተጋብዞ መጥቶ ሐዋርያው ቶማስ ሰባኪ ነበረ።
ሐዋርያው ቶማስ ምትኩ፣ አሁን ሐዋርያ ቶማስ
ትልቅ እኛ ሜዳ ላይ ነው የአካባቢ እኛ ጋር ኮንፈረንስ ሲዘጋጅ አብያተ ክርስቲያናት በሙሉ ነው የሚመጡት። አዎ ከዛ እሱ ወንድም ገዛኸኝ ይዘምራል፣ ቶሚ እየሰበከ እያለ ጉባኤ መሃል ነው የተቀመጥኩት እና በጉባኤው መሃል ላይ መጣ ቶሚ። እኔ ለመጀመሪያ ጊዜ ነው ያየሁት፣ አላቀውም። ከዛ መጣና ከጉባኤው መካከል እጄን ይዞ እዚህ ምን ታደርጋለህ ይልሃል የሰራዊት ጌታ እግዚአብሔር። አዎ ተነስ ውጣና አገልግል ይልሃል አለኝ። ከዛ በኋላ በቃ ወጣሁ። ቶሚ ጸለየልኝ፣ በጉባኤ ፊት ጸሎት ተደረገልኝ። ቤተክርስቲያንም ያልኩ ተስፋ ሚካኤል መጀመሪያ የሚከታተለኝ ስለነበረ በጣም ደስ አለው። ኮንፈረንሱ ካለቀ በኋላ በቃ አሁን full time አገልጋይ መሆን አለብህ አሉኝ። ከዛ ወደ ሮላንድ ሙበርግ የሚባል ስዊድናዊ እዛ እነሱ ነበሩ እዚህ ዋና SBCM፣ ለእነሱ እንዳልኩ የተስፋ ሚካኤል ነገረ። ይሄ እግዚአብሔር የሰጠን ወጣት መሪ ነው፣ ወደፊት የሚያድግ ነውና እናንተ አግዙት እና ቢማርልን ጥሩ ነው አለ። ከዛ ሁኔታዎች ተመቻቾልኝ፣ ወደ ትምህርት ቤት ገባሁኝ። ቴዎሎጂ ተማርኩኝ የመጀመሪያ ዲግሪን። ከዛ በቃ እንደዚህ እያለ አገልግሎት ቀጠለ።
በጣም ማለት ልክ አሁን እያወራኸኝ ልቤ ይቃጠል ነበር። ምክንያቱም ልክ የሆነ የዳዊትን ታሪክ የምትነግረኝ ያክል ነው የምልህ። ያ ሁሉ ሕዝብ በተሰበሰበበት፣ ያ ሁሉ ኮንፈረንስ ታዳሚ ባለበት እግዚአብሔር አንድን ሰው ከዛ መካከል ጠርቶ አሁን ዛሬ ያለህን አገልግሎት ሳይ በጣም ደነቀኝ።
አንድ አሰግድ የሚባል ጓደኛ አለኝ እና አሜሪካ ሀገር ነው እሱ፣ በጌታ በጣም የቆየ ነው። እዚህ አዲስ አበባ የነበረ፣ እኛ ሀገር እዛ ጤና ጣቢያ ነበር እና እዛ ነርስ ሆኖ መጥቶ ነው እና እሱ ነው የጋበዘው። ማንም ከቶሚ ጋር ግንኙነት አልነበረውም። እዚህ እሱ ያውቀው ነበር። እሱ ይዞት መጣ። ከዛ ቶሚ ሲያገለግል ቶሚን ለመጀመሪያ ቀን ያየሁት እሱ ነው። እኔ አዲስ አበባ ምንም connection የለኝም፣ ዘመድ የለኝ፣ ምን የለኝ፣ ምንም ያለው ነገር በሙሉ እዛ ወንዶ ገነት ነው። ምንም እንትን የለኝም እና እንደዛ ነው።
አስደናቂ ነገር ነው የነገርከኝ። በተለይ ይሄ እሁድ እሁድ አይጠበቅም ያልከኝ ነገር አሁን የሆነ ጊዜ እኮ እውነት ለመናገር እኛም ስናድግ እናንተን እንደ አባት እያየን ስናድግ አጥቢያ ቤተክርስቲያን የመዋል የመመላለስ ልማድ አለ።
እሁድ አይጠበቅም።
የማክሰኞ የሮብ ጸሎት፣ የጾም ጸሎት የተለያየ አይደል? አሁን አሁን ግን ወደ ኋላ ተመልሰን የሰንበት ክርስቲያን እየሆንን ያለን አይመስልህም? እንደው እግረ መንገድ።
እውነት ነው። አሁን ስትመለከተው እሁድ ነው የሚጠበቀው፣ በየቀኑ የለም። ይሄ ያልኩህ ወንድሜ ተስፋ ሚካኤል በጣም የሚገርምህ ከእንትኑ ከከተማው እንደወጣም ስለፈለገ ቤቱ church ብቻ አይደለም እኮ፣ ማድረው ምኖረውም እሱ ቤት ሆነ። The whole thing እንትን አድርጌ እሱ ቤት ገባሁ። ብቻውን ነበረ እንትን ውስጥ የሚኖረው፣ እሱ ቤት አብረን መኖር ጀመርን ማለት ነው። ከዛ ትንሽ ከቆየን በኋላ ያው እኔም እንትን አደረግኩ፣ አገልግሎት full time ሲሆን፣ ሌላኛው ጓደኛዬ ደግሞ አሁን UN ይሰራል። በጣም ወደው በጣም ከእናት ልጅ የበለጠ ወንድሜ አድርጌ ማየው ጓደኛ አለኝ። ደረሰ ይባላል፣ ደረሰ ዳምጤ ይባላል። UN ነው አሁን የሚሰራው። እሱ ደግሞ ወደ ከአዲስ አበባ እኛን እግዚአብሔር እንትን ብሎን ጠርቶን ወዲህ move ስናደርግ እሱ በጣም ከኔ በተሻለ ቤተሰብ ውስጥ ያደገ፣ ጥሩ ኑሮ ውስጥ የኖረ ነውና እኔም ብሎ ደግሞ እሱ መጣ እና እሱ መጣ፣ አብረን መኖር ጀመርን። እንደዚህ ስናደርግ አሁን እግዚአብሔር እሱንም ባርኮት UN ነው የሚሰራው፣ ሁለት ልጆች አሉት እና እንደዚህ አንዱ በአንዱ እንደ ሰንሰለት ነው እግዚአብሔር እንትን እያለ ያለው።
ይሄድ
አሁን አብረን ነው ያለ ነው፣ ምንም ልዩነት በሌለበት ሁኔታ ማለት ነው። እና ተስፋ ሚካኤል ያደረገው እንትን ቀላል አይደለምና ብዙ ነገር ከእሱ ነው የተማርኩት። እውነተኝነት፣ የሚናገረው በግልጽ ነው። ስታጠፋ ፋታ አይሰጥህም። ዛሬውን እንድታስተካክል፣ በህይወት የሆነ ነገር ካየ ንስሐ እንድትገባ፣ እንደሱ አይነት እንትን ስለሆነ እንደሱ ነውና እንዳልከው እሁድን እንዳንጠብቅ ቤተክርስቲያን ውስጥ መኖራችን ጠቀመን። እሁድ ቢሆን ኖሮ የእሁድ ክርስቲያን ሆነን ነው የምትቀረው፣ ሌላ ደረጃ አትደርስም።
ግን እንደው እግረ መንገድ ብንጫወትበትም ካነሳሁ አይቀር ደስ የሚለው ነገር ምንድን ነው? መንፈሳዊ አባቴ ጓደኛዬም ነው አልክ። ጓደኛህ ነው፣ ግን ደግሞ እንደ መንፈሳዊ አባት እንዲመክርህ እድል ሰጥተኸዋል። አንዳንድ ጊዜ እኛ ወዳጆቻችን ስለሚሆኑ ለመመከር ወይ ለመታዘዝ ትንሽ ክፍተት የሚፈጥርበት ሁኔታ አለና መንፈሳዊ መሪዎችን ልንቀበልበት የምንችለው ደረጃ ምን አይነት ነው? አንተ በአመራርም ውስጥ ስላለህ።
ምን መሰለ፣ ለነሱ እግዚአብሔር የሰጣቸው ጸጋ እሱ ነው። እኔ አሁን በትልቅ ኃላፊነት ላይ ሰርቻለሁ፣ እየሰራሁም ነው። ኋላ እናነሳዋለን። አሁንም በትልልቅ ስራዎች እሰራለሁ። የሃይማኖት ተቋማት ጉባኤ general secretary ሆኜ ባገለገልኩበት ጊዜ the same time ደግሞ የኢትዮጵያ ወንጌላውያን ክርስቲያናት ህብረት የቦርድ chairman ሆኜ በሚዲያ ላይ በማደርገው እንቅስቃሴ የሆነ ነገር እንትን ሳት ያለ ነገር ካለ እሱ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ነው፣ እሱ የኢትዮጵያ ሃይማኖት የወንጌላውያን ክርስቲያናት የቦርድ ሊቀመንበር ነው ብሎ አያልፈኝም። ይደውላል። Church ም አንድ ነው። እኔ እስካሁን ድረስ church ን አልቀየርኩም። ወንዶ ገነት ነው የሚሄደው፣ እሱ ጋር ነው ያለሁት እና ይመክረኛል፣ ይገስጸኛል። ስለዚህ እኔ ፈቃደኛ ሆኜ ለሱ እታዘዛለሁ። አማራጭ የለኝም። ካለዛ ልቅ የሆነ ህይወት ነው የምትኖረው። መሪ አልባ ትሆናለህ። መሪነት ደግሞ በእንደዚህ አይነት ሁኔታ በትስስር የሚሄድ ነው። የአለቃና የጌታ ሳይሆን የልጅና የአባት ግንኙነት ነው። እና ስለዚህ ትውልድ እንደሱ አይነት ማለቴ የእኛም responsibility አሁን ያለነው ሰዎች ምንከታተላቸው፣ ምንከባከባቸው፣ ኋላ እናነሳዋለን፣ የተጽዕኖ የምናሳርፍባቸው ሰዎች ሊኖሩ ይገባል። ግን ያን የምታደርገው የእነሱ በጎ ፈቃደኝነት ሲኖር ነው። በጉልበት የምታደርገው ነገር አይደለም። ከእኔ የሚጠበቀው መታዘዝ ነው። ከእሱ የሚጠበቀው አባታዊ ስልጣኑን exercise ማድረግ ነው። እሱን ነው ያደረገው። ስለዚህ ትውልድ ማድረግ ያለበት የአባትና የልጅ ግንኙነት ማድረግ ነው። ያንን ስትመከር መመከር ነው። ትክክል ያልሆነ ነገር በምታይበት ደግሞ ትክክል አይደለም ብለህ መናገር ነው።
የወንዶ ገነትን ስታነሳልኝ ከአንተ በጣም በተለይ ብንማር ደስ የሚለው ነገር አንዱ በከፍተኛ አመራር ቦታዎች ላይም ተቀምጠህ ቢሆን ያገለገልክባት ያደግክባትን ቤተክርስቲያን አልለቀክም። እንዲሁም እየነዳ ሁሉ እሁድ እሁድ ሰንበት እዛ አምልከህ የመምጣት ነገር ነበር አይደል?
መጀመሪያ በእንትን ነበር መሄደው፣ ይሄ ለገሃር እየተሳፈርኩኝ፣ ለምሳሌ ሎንችን እዛ እየሄድኩኝ ቅዳሜ እሄዳለሁ፣ church አመልካለሁ፣ እሁድ ከሰዓት እመጣለሁ፣ ለሰኞ ስራ ይደርስ ነበረ። ከዛ እንደገና እግዚአብሔር ባረከኝና ያው የራሴን ባይሆን የተቋም መኪና አገኘው፣ መያዝ ጀመርኩኝ። በተቋም መኪና ትልልቅ መኪኖችን በአንድ ቀን ደርሶ መልስ የማደርግበት ሁኔታ እስከሚፈጠርበት ድረስ እግዚአብሔር አመቻቸ። ስለዚህ church ን የምለቅበት ምንም ምንም ምክንያት የለም።
የሚገርም ነው።
አዎ
በቃ ይሄንን ያነሳውልህ እኮ ሕይወት ብርሃን አጥቢያ አላት ከዚህ ከተማ ውስጥ እኛም የምናውቃቸው ትልልቅ አገልጋዮች ያሉበት እና ከምን አይነት ፍቅር ነው የሚለው ነው ለእኔ። ምክንያቱም እኔ አሁን ሙሉ ወንጌል አድጌ ያለው እና ቀጠና 2 አሁን ለምሳሌ የሰፈር ሩዋንዳ ሙሉ ወንጌል አለና ሙሉ ወንጌል ያው ነው ብዬ ነው የማስበው። በቃ እዚህም ቅርብ ነው ብዬ እና አንተ ያን ያህል ኪሎ ሜትር አንደኛ በባስ ሲቀጥል ደግሞ በሾፌርም እያረክ የመሄድ ይሄኛው ከየት ፍቅር ራስህም እየነዳ
ራሴም እየነዳሁ። ቤተ ክርስቲያን እውነት ለመናገር እኮ fellowship ነው አይደለም፣ ህንፃው አይደለም፣ ህብረት ነው፣ አንድነት ነው።
ትክክል
እና እንደዛ በማድረጌ አተረፍኩ ወይስ ከሰርኩ የሚለውን ነው calculate የምታደርገው። እና እዚህ ያሉትን አብያተ ክርስቲያናት ያው የኛ የህይወት ብርሃን ቤተክርስቲያን ብዙ አሉ። ከነሱ ጋር በጣም የፍቅር ጤናማ ግንኙነት ነው ያለኝ። እዚህ የ church ፓስተሮቹን ጓደኞቼ ናቸው። ነገር ግን ከ church ወደ ከአጥቢያ ወደ አጥቢያ መቀየር እዛ ያለው የተሳሰረ አብሮነት ልለይ የምችለው ሆኖ አላገኘሁትም እና ምንም እንትን ወደዛ የሚያስቀረኝ ነገር የለም። ስለዚህ እዛ ሄዳለሁ። እነዚህ ጋርም ባለኝ ግንኙነት ደግሞ ጤናማና ሰላማዊ አደርጋለሁ። አዎ በዛ አደርጋለሁ እና ግን ደግሞ አትርፌበታለሁ። እውነት ለመናገር በጣም ብዙ ትርፍ አግኝቻለሁ። በጣም የሚገርምህ ባለፈው የዛሬ ዓመት አካባቢ ትንሽ የጤና challenge ገጥሞኝ ነበረ። እንትን መታጠቢያ ቤት ጠዋት 11 ሰዓት ለጸሎት ስነሳ መታጠቢያ ፊቴን እንደዚህ ስታጠብ አዞረኝና ወደኩኝ። ወድቄ መታጠቢያ ቤት ገንዳው እጄን መታኝና እንትን አልኩኝና surgery አረኩኝ። እና church በሙሉ ነው በእውነት ለመናገር በሁሉ አቅጣጫ እንትን ከጎኔ የቆሙት ማለት ነው። ስለዚህ church ማለት ምንድን ነው? እሁድ እሁድን ቅድም እንዳልነው እየተካፈልክ እንደዚህ እያልክ የምትሄድበት ብቻ አይደለም። አካባቢው ደግሞ ቤተ ክርስቲያኗ አጥቢያዋ ብቻ ሳትሆን አካባቢው ራሱ ማህበረሰቡ የፍቅር ማህበረሰብ ነው። ክርስቲያኑን ከዓለማዊ የምትለየው በጣም በጥቂት ነገር ብቻ ነው እንጂ በጣም የተሳሰረ ነው። የፍቅር ቤት እንትን ነው። ትንሽ ከተማው ራሱ አብሮነት በጣም ያለበት ነው።
ከተማው ራሱ
ለምሳሌ እዛ ሀገር ሰው ከሞተ ለቅሶ ለመሄድ የግድ የኛ church አባል መሆን አይጠበቅበትም። እዛ ሰርግ ከሆነ ለመሄድ የኛ church አባል መሆን አይጠበቅበትም። የተሳሰረ ነው። አብሮነት በጣም አይሎ የወጣበት ሰላማዊ ማህበረሰብ ነው። ፍቅር እኮ ከምንም የበለጠ እስር ቤት ነው። የኬላ ቤተክርስቲያን እስረኛ ያደረገኝ ፍቅር ብቻ ነው። ሌላ ምንም ነገር የለም። ፍቅር ብቻ ነው።
ለሌሎች አካባቢዎች ትመክራለህ? ምክንያቱም አንዳንድ ጊዜ አንተ ስላደግክበት ስለኖርክበት ይህንን ማህበረሰብ በክርስቲያኑና በእንግዲህ secular በምንለው ማህበረሰብ መካከል ለውጥ በሌለው አይነት ትስስር ውስጥ ነው የተኖረውና ይሄንን ለሌሎቻችን የምትመክረው ነገር አለ?
እንግዲህ ምንድነው relationship ነው አይደለ? ለወንጌል እንትን መለያየትን ጥላቻን በመሃል እያለ ወንጌል ለመስበክ አይመችም። አብሮነት ነው ለሁሉ ነገር የሚጠቅመው። ቅድም እንዳልኩ እኮ አብሮን አንድ ስለሆን ነው ተስፋ ሚካኤል ወደ ቤታችን መጥቶ እኔን ከራሱ ቤት የወሰደው። እኔ ደግሞ ጓደኛዬን በዓለም አብሮኝ የነበረው፣ እኔን መጀመሪያ የወሰደኝ ጓደኛዬ ነው። አሁን በሕይወት የለው፣ አበራ ያልኩት አበራ ወርቁ ይባላል። እሱ ነው ወደዛ የወሰደኝ። ከዛ እሱ ጋር በዕለቱ ተረክቦ እንትን ያለኝ የመተዋወቁ ነገር ነው። ወደ ቤት ልሄድ ስል አይ አትሄድም አንተማ ወደኋላ መቅረት አለብህ ብሎ ማስቀረት የክርስቲያናዊ ትስስር ውጤት አይደለም፣ የማህበረሰባዊ ትስስር ውጤት ነው። Personally ስለሚያቀኝ ነው። ስለዚህ ምንድነው ሰውን ለማክበር፣ ሰውን እውቅና ለመስጠት፣ የራሴ ለማድረግ ሃይማኖት አይደለም ምክንያት መሆን ያለበት። ሰው መሆን በራሱ በቂ ነው፣ በቂ ነው። ምንም እንትን የለም። የፖለቲካ አቋም ሊለያይ ይችላል። ከአንዳንዶቹ ጋር ፍጹም የሆነ የፖለቲካ አቋም ልዩነት ሊኖርህ ይችላል። የሃይማኖት ልዩነት ሊኖርህ ይችላል። ሰው መሆን ግን በእግዚአብሔር አምሳል መፈጠርህ በቂ ነው። ሌላውን ቀጥሎ የሚመጣው ነገር ቀጥሎ በራሱ አጀንዳና በራሱ ሰዓት ይመጣል።
የሚሆን ነገር።
የኛ ኃላፊነት አይደለም። እኔ የምኖርበት ግቢ ላይ ወደ 520 ምናምን ሰዎች ይኖራሉ እና ግቢያችን ማለት ነው። እዚህ አንድ ግቢ ውስጥ ነው የምንኖረው ሰዎች እና 11 ሰዓት ጀምሮ ብዙ ሰው walk ያደርጋል እና ሁሉንም እንትን እኔ አንድ ዙር ዞሬ እስክመጣ ድረስ እነሱ ሁለት ሶስቴ ይዞራሉ። እኔ ወደ ኋላ የምቀረው በዋናነት ለምንድን ነው? እያንዳንዱ ሰው ቆሜ ሰላም ስለምል ነው። ሰላም ለማለት ሃይማኖቱን አልጠይቅም፣ ኃላፊነቱን አልጠይቅም። ምንም። ስለዚህ any ነገር እንትን ሲል ብዙ ጊዜ አንድ ሁለት ቀን በሆነ walk ሳላረግ ቀርቼ በሶስተኛ ቀን ሲወጣ ትናንት ከትላንት ወዲያ አላየነውትም ይላሉ። አየህ፣ ስለዚህ ይሄ ለወንጌል ለመመስከር ያግዝሃል፣ ክርስቶስን ለማሳየት እድል ይሰጥሃል። ስለዚህ ሃይማኖታቸውን ምክንያት አድርጌ አይደለም።
ግን እንደው እግረ መንገዴ ላንሳልህ፣ አንተ peace and security ነው የተማርከው እና ያደግኩበት ማህበረሰብ ደግሞ እንደዚህ ሰላማዊና ፍቅር የተሞላው ነው ስትለኝ ወዳጆችህ ደግሞ የሚናገሩት ነገር አለ። ፓስተር ዘርዬ በጣም ሰላማዊ ነው፣ ከሁሉ ጋር ተግባብቶ ነው በአመራርም ውስጥ ያለው የሚል ነገር ያነሳሉ እና ከማህበረሰቡ ነው ከትምህርቱ ነው ብዬ ነው።
ትምህርቱ የመጣው በኋላ ነው።
በኋላ ነው።
አዎ፣ አንዳንድ ጊዜ ትምህርት ቤት ትገባለህ እንጂ ማንነትህን አይለውጥም። አሁን በዚህ እኔ አሁን እኔ 58 ዓመቴ ነው። በ58 ዓመቴ አዲስ አበባ ዩኒቨርሲቲ የተማርኩትን peace and security ደግሜ ብማር፣ ተመልሼ ብማር መጀመሪያ በውስጤ ያላደገና የሌለ ሰላማዊነት ትምህርቱ አያመጣውም። እኔ ከ peace and security ከመማሬ በፊት ናይሮቢ Pan African Christian University leadership ተምሬያለሁ እና ከዛ ቀጥሎ ነው ዩኒቨርሲቲ peace የተማርኩት። ሰላማዊነት በሶስት ይከፈላል። አንደኛውና የመጀመሪያው ሰው ከእግዚአብሔር ጋር የሚኖረው ግንኙነት ነው። ከእግዚአብሔር ጋር የሚኖረው ግንኙነት ነው፣ spiritual ነው። ሁለተኛው ሰው ከራሱ ጋር የሚፈጥረው እርቅ ነው። እሱ psychological ነው። የውስጥ አንዳንዱ ከራሱ ጋር ከተጣላ ከአንተ ጋር ሰላም ሊሆን አይችልም፣ ከእግዚአብሔርም ሊሆን አይችልም።
Yes.
ሁለተኛው እሱ ነው፣ ከራስ ጋር እርቅ፣ ከእግዚአብሔር ጋር እርቅ። ሶስተኛው ደግሞ ማህበራዊ ነው፣ ወደ ጎን ያለ ነው፣ እሱ social ነው። ስለዚህ እነዚህ ነገሮች ሲሟሉ ነው አንድ ሰው ጤናማ ሊሆን የሚችለው። ስለዚህ በዚህ አይነት እኔ በአብዛኛው ያደግኩበት እንትኑ culture ኡ ምን አለ መሰለ፣ ለምሳሌ እኔ አሁን አንተን ብሰድብህ ድንገት ተነስቼ ብሰድብህ እኛ አካባቢ መልሰህ ወዲያው አንተ መስደብ ስትችል ሰድቦኛል ብለህ አትሰድብም። ከዛ ምን ታደርግና ያችን ደቂቃ ታልፍና ለሚቀርበው እኔን ለሚቀርብ ሰው ትሄድና ለምሳሌ let's say ደጋግሜ ስሙን ማነሳው መንፈሳዊ አባቴም ስለሆነ ነው፣ ለተስፋ ሚካኤል ሄጄ እንትና እኮ ሰደበኝ ብዬ የመናገር ግዴታ አለብኝ ለአንተ መልስ ከመስጠቴ በፊት። ከዛ እሱ ምንድን ነው የሚለው፣ እንዴት አንተን የመሰለ ሰው እሱ ይሳደባል ብሎ ሆ ብሎ አይሄድም። ምን ይላል? አንተስ ምን ብለው ነበረ እንዲሰድብህ ምክንያት የሆነ ነገር በመሃል ይኖር ይሆን ይላል። ገብቶሃል? በዚህ መካከል ነገር ምን ይሆናል? ይቀሰቅሳል። ከዛ ይመጣና ይጠይቅሃል። ከዛ አንተ አግባብ የሌለው መልስ ካልሰጠህ ጥፋተኛ አንተ ትሆናለህ። በዚህ መካከል ሰላማዊነት ይፈጠራል። እና በእንዲህ አይነት ማህበረሰብ ውስጥ በምታድግበት በምትኖርበት፣ በዛ ላይ ደግሞ I am Christian, I am pastor እና ለጥል ብዙም አልቸኩልም እና ለጥል ብቻ ሳይሆን በይቅርታም ደግሞ በጣም አምናለሁ። ሰው በደለኝ ብዬ እድሜ ልክ በእንትን በትከሻ ተሸክሜ መሄድ አልችልም። አንድ ጊዜ እንደው በጣም ለወጣቶች ትምህርት የሚሆን ነገር ልንገርክ።
Church ውስጥ አንድ ወዳጄ ጋራ ትንሽ አብረን ስናገለግል እንትን እንደዚህ ያለ አይደለ ቃላት ተነጋገርን እና ወደ ቤት ሲሄድ ማታ ተኝቼ በፍጹም እንቅልፍ አልወስዳለኝ። እንቅልፍ አልወስዳለኝ እና የእሱ ቤት ከኛ ቤት ወደ 3 ኪሎ ሜትር ይርቃል ከኔ ቤትና ከዛ ከተኛሁበት እሱን እያሰላሰልኩኝ ለምን እንደዚህ አለኝ፣ እኔስ ለምን እንደዚህ መለስኩኝ ብዬ እያሰላሰልኩ ቆየሁ። ከዛ ብለው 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 እንደው በቃ አልገፋ አለኝ። እንግዲህ ያኔ እኛ ስልክ የለንም፣ እንደዚህ ሞባይል አንስታ አትደውልም። ከዛ አይ እኔ ሌሊቱን ሙሉ ከምሰቃይ ልሂድ ቤቱ አልኩኝ።
በሌሊት ማለት
Oh yes፣ አዎ፣ 5 ሰዓት ተኩል ምናምን አካባቢ ይሆናል። ከቤት ወጣሁና ቀጥ ብዬ መሄድ ጀመርኩ እና ከሱ ቤትና ከኔ ቤት መካከል ወንዝ ድልድይ አለ፣ ወንዝ አለ እና እዛ ልክ እዛ ስደርስ ጅብ መጣ እና ከዛ ጅብ ሲመጣ በጣም ደነገጥኩ። እኔ ደግሞ በጣም ፈራለሁ፣ ጅብ ምናምን ፈራለሁ እና በጣም ደነገጥኩኝ። ከዛ ልክ ጅቡ ሲመጣ እግዚአብሔር ሆይ እንደው በጥላቻችሁ መካከል፣ በጥላችሁ መካከል፣ በቅሬታ መካከል እንደው በቃ ግራ ግብት እያለኝ እንደው ፀሐይ አትጥለቅ ያልክ አንተ አይደለህም እንዴ? ከዚህ ጅብ አስጥለኝ ልሂድ አልኩት። ከዛ ይገርማል፣ ጅቡ ወደኋላ ተመለሰ። ጀንበር አትጥለቅ ያልክ አምላክ እንዴት እኔ ለዛ ብዬ ቃልን ላከብር አይደል እንዴ? በጣም እኔ ሰላሜን ለመመለስ እየሄድኩ ያለሁት፣ ይህን ጅብ ከመንገዴ አስወግድልኝ አልኩ። ከዛ ጅቡ ከመንገዱ ወደኋላ አለ። ቀጥታ ሄድኩኝ፣ በቃ በእግሬ ሄድኩኝ። በር አንኳኳ። ሲሄድ በሯን ሳንኳኳ ተኝቷል። ደነገጠ ሲያይ፣ ቤተሰብ ነው፣ ባለትዳር ነው። ደነገጠም። አይ እኔ ቅድም በተነጋገርነው ነገር ትንሽ ቅር ስላለኝ እንዳስቀየምኩ ተሰምቶ ከሆነ ይቅርታ አድርግልኝ፣ I'm sorry አልኩት። ተቃቀፍን፣ በቃ ጸለይን። ከዛ እኔ ወደ ቤት የተመለስኩ፣ እሱ ግማሽ መንገድ ሸኘኝ። እና እንደዚህ አይነት ይሄ እንግዲህ አንዱ ምሳሌ ነው። Life ኤ በሙሉ ያው በሚዲያ እየተናገርን ስለሆነ አካባቢያችን ላይ በጣም በይቅርታ አምናለሁ፣ በመተው አምናለሁ። ሰው በደለኝ ብዬ ተሸክሜ መዞር በፍጹም አልወድም። ብዙ ትዝም አይለኝም። በጣም ምረሳው የበደለኝን ነው። እና እንትን በዋናው እግዚአብሔር በአገልግሎት success እስከሰጠህ ድረስ፣ አብሮህ እስከሆነ ድረስ ምንም እንትን ማለት የለብህም። አንድ ታዋቂ ምሁር ሲናገር ምን አለ? በህይወትህ ዋናው ከአንተ የሚጠበቀው ማሸነፍ ነው። የተሰጠህን ተልእኮ በአግባቡ መወጣትና ማሸነፍ ነው። አንተ ስታሸንፍ ሰው ሲያጨበጭብልህ እከሌ ለምን አላጨበጨበም ብለህ ትኩረት መስጠት የለብህም። የአንተ ትኩረት መሆን ያለብህ ሩጫህ ላይ ነው ብሎ ይናገራል። እና main ትኩረትህ እግዚአብሔር የሰጠህ ተልእኮ በአግባብ መወጣትህን፣ ስራህን በሰዓት በጊዜ ሰዓትን ጠብቀህ፣ integrity ን ጠብቀህ ተቆጥሮ የተሰጠህን ስራ ተቆጥሮ የመመለስ ኃላፊነት አለብህ። እሱን ማድረግ አለብህ።
በጣም አስደናቂ ነገሮች እያነሳን ነው። ተመልካቾች ብዙ እንደሚጠቀሙ ተስፋ አደርጋለሁ። በተለይ ስለ ሰላም፣ ስለ እርቅ ያነሳው ነገር ወቅታዊ ጉዳይም ነው። ብዙዎቻችን እንድናስብበት የሚያደርገን። አሁን አሁን ማህበራዊ ሚዲያ አካባቢ ዞር ካልክ እኛ ሰፈር ያው እናንተ ብዙ የማትወዱት ሰፈር አለ አዲስ የተፈጠረ፣ እና እዛ ሰፈር በትንሹም በትልቁም ግልፍተኝነት በጣም አለ። ከማታውቀው ሰው ጋር ጠብ፣ ክርክር የምትገጥምበት ነገር አለና ከእናንተ ብዙ እንማራለን ብዬ ተስፋ አደርጋለሁ። ከወንዶ ገነት I think ከህይወት ብርሃን ከወንዶ ገነት መጥተህ ከ general secretary እስከ ፕሬዚዳንትነት አገልግልሃል። እንዴት ነበር የነበረህ ጉዞ?
ያው ወደዚህ መጣሁኝ። እንደመጣሁ አንድ ዓመት የ mission department ላይ ሰራሁ። በህይወት ብርሃን ያመጣኝ ዋና ቢሮ ነው። ወደ ዋና ቢሮ መጣሁኝ። የ mission department ኃላፊ ሆኜ፣ ምክትል ኃላፊ ሆኜ ለአንድ ዓመት ሰራሁኝ። ልክ በአመቱ የህይወት ብርሃን ቤተክርስቲያን ምርጫ ነበረ። ከዛ በምርጫው ላይ የቤተክርስቲያኒቱ ዋና ጸሐፊ ተደርጌ ተመረጥኩ። በዛን ጊዜ የነበረው ዋና ጸሐፊና ፕሬዚዳንት ነበር እና መንፈሳዊ ዘርፍ ኃላፊ አለ። ሶስት ናቸው ከስራ አስፈጻሚዎቹ ጋር ሆኖ የሚሰሩ ማለት ነው። እኔ ዋና ጸሐፊ ሆኜ ተመረጥኩ። ከዛ ለ4 ዓመት በዋና ጸሐፊነት ከሰራሁ በኋላ ከዛ በአራተኛ በሌላኛው የምርጫ ጊዜ ሲመጣ በሁለተኛ ዙር ያው ፕሬዚዳንት ሆኜ ተመረጥኩ ማለት ነው። 8 ዓመት በኃላፊነት ሰራሁ ማለት ነው።
በዛ ውስጥ በቦርድም ውስጥ ነበር ከደ?
ቦርድ ሁለት ጊዜ ሆኛለሁ። አንዴ ባለፉት 4 ዓመት የፓስተር ጌቱ ምክትል ሆኜ፣ የቦርዱ ምክትል ሆኜ ሰርቻለሁ።
አሁን ደግሞ የቦርዱ ሰብሳቢ ሆኜ እያገለገልኩ እያገዝኩ ነኝ። የህይወት ብርሃን።
ስም ከጠቀስክ አይቀር ትንሽ እንጫወት። ፓስተር ጌቱን ጠቀስክ፣ ጌቱ አያሌው ህይወት ብርሃን የተለየ ጥምረት ያላችሁ ነገር ይመስለኛል። ብዙ ጊዜ ህይወት ብርሃን አካባቢ ያለ ሌሎች ቤተ እምነቶችም ይኖራሉ of course፣ ግን እናንተ አካባቢ የሆነ ደስ የሚል ነገር አለና ፓስተር ጌት እንዴት ትገልጠዋለህ አንተ?
ፓስተር ጌቱ ያው ከስብከቱ እንዳለ ሆኖ፣ የስብከት ጸጋው እንዳለ ሆኖ በብዙ ነገር እውቅና የምትሰጠው መንፈሳዊ አባት ነው። ከሁሉ በላይ እኔ ከፓስተር ጌቱ የምማረውም ሁሌ የምወድለት character ኡ ነው። ባህሪው የፓስተር ጌቱ በጣም በጣም ጥሩ ባህሪ ያለው ሰው ነው እና ጥሩ ባህሪ ነው ያለውና አለ አይደለ፣ እንደሱ አይነት ባህሪ ይኑረኝ ብለህ የምትመኘው ሰው አለ አይደለ? እንደሱ አይነት character ላይ በአንደበቱ የማይፈጥን፣ ሰው የማያስቀይም። እኔ እንግዲህ ባለፉት 20+ ዓመታት አብረን አገልግለናል። ፓስተር ጌቱ እንዲህ አለኝ ብሎ ከአንደበቱ በወጣ ቃል ፓስተር ጌቱ አሳዘነኝ ሲል የሰማሁት ሰው የለም ራሴን ጨምሮ። እና ሲናገር ተጠንቅቆ ነው፣ ለአንደበቱ፣ character ኡ፣ እንደገና የሆነ ነገር ቢገጥምህ አለ አይደለ፣ መንፈሳዊ አባት ነው፣ ቀድሞ የሚደርስልህ ነው። እና really በጣም ከማከብራቸው የቤተ ክርስቲያናችን መሪዎች አንዱ ነው።
አሁን በፕሬዝዳንትነት ከዚህ ቀደምም የነበሩት አብዛኛዎቹ በእድሜ በጣም ወጣቶች ናቸው እና እናንተ በእድሜም እንግዲህ ገና ናችሁ እኮ እናንተ ራሱ ግን እያስረጇችሁ ነው እንጂ ገና ናችሁ ሁላችሁም።
ወጣቶች ናቸው። ልክ ነው። እያስረጁን ነው እነሱ ግን።
እና አሁን አንተን፣ ፓስተር ጌትን፣ ሌሎቻችሁን ሳይ በእነዚህ ፕሬዝዳንቶች፣ በእነዚህ ዋና ጸሐፊዎች ወጣቶች ስር ሆኖ እንደ እናንተ አባቶች እንግዲህ መታዘዝ ይኖራል ብዬ አስባለሁ ለነዚህ አመራሮች። እና እንዴት ነው ይሄ ሊሆን የሚችለው? ፓስተር እስቲ እሱን እናንሳ።
ሙሉ ለሙሉ ለእነሱ የምንለቀው ነገር የለም። እውነት ለመናገር ለምሳሌ አሁን ያለው ፕሬዚዳንታችን ወጣት ነው እና እሱም ፕሬዚዳንት ስናደርግ እኔ ደግሞ የቦርድ ሰብሳቢ ነኝ እና ሚዛን እናስጠብቃለን ማለት ነው። እሱ ለፍጥነቱ፣ ለስራው፣ day to day ላለው activity ከአንድ ፕሬዚዳንት የሚጠበቀውን፣ የቤተ እምነት ፕሬዚዳንት የሚጠበቀውን ስራ የዕለት ተዕለቱን ትኩረት አድርጎ ይሰራል በሚቻለው ሁሉ ማለት ነው። እኛ ደግሞ አጠገብ ሆኖ፣ እኔ ደግሞ የቦርድ chairman ነኝ፣ ምክትልም አለ፣ ሌሎችም አሉ። አጠገቡ ሆነን ሚዛኑን አስጠብቀን ነው የምንሄደው። ለወጣቶቹ እንለቃለን ማለት ሙሉ ለሙሉ ሂዱ ማለት ሳይሆን እኛ አጠገብ ሆነን ነው። ለምሳሌ ባለፈው እዚህ የነበረ ፓስተር ሰንበቶ ፕሬዚዳንታችን ነበር። በህይወትህ በጣም ከሚያስደስትህ ነገር አንዱ አንተ እነሱ ላይ invest አድርገህ ጊዜህን፣ ጉልበትህን፣ ገንዘብህን በሚቻለው አግዛሃቸው ከአንተ የተሻለ አመራር ሲሰጡ ስታይ፣ በሁሉ ነገር ልቀው ስታይ ከሱ የበለጠ ደስታ እውነት ለመናገር የለም። ግን ፓስተር ሰንበቶን እዛ ስናስቀምጥ የቦርድ chairman ኡ ደግሞ ፓስተር ጌቱ ነው። You see ሚዛኑን እና እንደሱ እያደረግን ነው የመጣነው። ከዛ በፊትም ከፓስተር ሰንበቶም በፊት የነበረው ፕሬዚዳንታችን የፓስተር ሰንበቶ በእድሜ እኩያ ነው። ፍሬው ይባላል። አሁን በውጭ ሀገር ያለ ወጣት መሪ ነው። በጣም ወጣት ነው እሱም እና እኛው ነን ያመጣነው፣ እሱንም እኛ ነን ያስተማርነው። እና በዚህ ሁሉ መንገድ ውስጥ ሲሄዱ ወጣቶችን ስናመጣ በዚህ መንገድ እኛ ላይም እንደዛ ነበር። እኛም ወጣት በነበርን ጊዜ የነበረው ነውና አንዳንዱ ነገር እንደ እንትን ሆኖ ይቀጥላል፣ እንደ ባህል ሆኖ እየተለመደ ይመጣና በዛ መንገድ ይሄዳሉ ማለት ነው። እኔ አሁን term ኤን ስጨርስ ከኔ ቀጥሎ የሚመጣው ሰው እርግጠኛ ነኝ በእኔ level እድሜ፣ በእኔ level experience እንደዚህ ያለው ሰው እንደሚሆን ነው የምንጠብቀው። የበለጠ እንዲሆን እንጠብቃለን። ግን ፕሬዚዳንትነቱ ላይ የምናመጣቸው ደግሞ ተተኪ መሪዎቻችንን ነው። እቤት ሆነው አይማሩማ። አምጥተህ እዚህ field ኡ ላይ ካላሳቸው ምንም መቼም እኮ እንትን አይሉም።
ትክክል።
እየወደቁም እየተነሱም ነው እንትን ሊሉ ሲችሉት፣ እየደገፍካቸው ግን ጥሩ መሪ ይሆናሉ። እያገኘን ነው። ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን። በተለይ በአንተ በአመራር ወቅት ከሚነሳው ነገር አንዱ ወጣቶችን የመሳብ ነገር ነው። አንተም እያነሳ ነበር እንደነ ፓስተር ሰንበቶ አይነት ሌሎችም ወጣቶችን በየክልሉ በሚኖር አገልግሎት መካከል ለዋና ቢሮ እየተሳቡ መጥተው አሁን አመራር ላይ የመብቃት ነገር በጣም ደስ የሚል ነገር ይመስለኛል። እኔ አንድ ጥያቄ ልጠይቅህ። አንተ በሁለቱም ትውልዶች መካከል ስላለ፣ ወጣቶቹን በመሳብ አብረሃቸው ስላለ፣ እንደገና ደግሞ ከዛኛው ትውልድ ጋር አብረህ የማገልገል ከፍተኛ አገልግሎቶች ውስጥ የቤተ ክርስቲያናት ህብረትም እዛው በአመራር በቦርድ ደረጃም ስላለ በሁለቱ መካከል ምን አይነት ክፍተት ይታይሃል?
ምን መሰለህ፣ ክፍተት በጣም አለ። ይሄ ክፍተት በቤተ ክርስቲያን ደረጃ ብቻ አይደለም። Intentionally እንደ ሀገር ስላልተሰራበት በፖለቲካው መካከል፣ በቤተ ክርስቲያንም መካከል በትውልድ ያለ ክፍተት አንዱ ጎልቶ የወጣበት ምክንያት ለብዙ ችግር እየጋለጠን ነው። አንድ ቋንቋ እየተናገርን ግን አንግባባም። አንድ ስራ እየሰራን አንናበብም። በጣም እንትናል፣ የ generation gap አለ። አሁን ለምሳሌ ላንሳልህ። በንጉሱ ጊዜ የነበረ እንትን ትውልድ፣ ንጉሱ ይመሩት የነበረው ትውልድ በጣም በዛ ቢባል ከ25 እስከ 30 ሚሊዮን ቢሆን ነው። የጠቅላይ ሚኒስትር አብይ ደግሞ የሚመሩት ህዝብ 130 120 ሚሊየን ነው።
130 የደረሰ ነው።
የ100 ሚሊየን አዲስ ትውልድ አለ በዛ መካከል። ሊናበብ አይችልም። ጊዜ ሰጥተህ እንዲናበብ አድርገህ በሆነ እንትን መናበብ ከሌለ በስተቀር። በዚህ ምክንያት ነባሩ ትውልድ በአብዛኛው ምንድን ነው የሚለው? በቃ በዛ በ26 ሚሊዮኑ ቀጥሎ እኔ ስድስተኛ ክፍል ተማሪ ሚኒስትሪ ስፈተን የኢትዮጵያ ሕዝብ ቁጥር ስንት ነው የሚል ጥያቄ መጥቶ ትክክለኛው መልሱ 28 ሚሊዮን ነው። በእኔ እድሜ 28 ሚሊዮን ነው።
የሚገርም። አሁን 100 ሚሊዮን አድርጓል።
አሁን ወደዛ 100 ሚሊዮን ጨምሯል ማለት ነው። You see፣ እና gap ኡ ሰፊ ነው። ስለዚህ ያኔ 28 ሚሊዮኑ ከቁጥርም በብዙ መንገድ በቀላሉ እንትን ይል ስለነበረ ያ ትውልድ በዚህኛው ትውልድ እንትን አይሄድም። ስለዚህ ያለፈው ትውልድ አመራርነት፣ ስለ አመራር ስለምናወራ አመራርነት በእኛ ጊዜ ቀረ ይላል። የምርጥ መሪዎች ድሮ ነበሩ። አሁን ያለው አመራር ስስ ነው፣ ድምፅ ብቻ ነው፣ አቅም የለውም፣ እውቀት አልባ ነው እያለ፣ እውቀት በእኛ ጊዜ ቀረ፣ leadership በእኛ ጊዜ ቀረ፣ አሁን ሁሉ ነገር ዜሮ ነው እያለ ያጣጥላል። እውቅና አይሰጥም ለዚህ ለአዲሱ ትውልድ። አዲሱ ትውልድ ደግሞ እኔ ካላባት ያደግኩኝ የሙት ልጅ ነኝ እያለ ያለቅሳል። ማንም እኔ ላይ invest አላደረገም፣ ራሴ ነኝ አፈር ልሼ የተነሳሁት እዚህ የደረስኩት ይላል። ግን እውነት አይደለም። በአንድም ሆነ በሌላ የነባሩ ትውልድ አስተዋጽኦ አለ። እንደገና ደግሞ የነባሩ ትውልድ ደግሞ በዚህ ትውልድ ላይ ያለውን ክፍተቱን ሚዛኑን ጠብቆ አንድ ሁለት ይሄንን ጥሩ እየሰራህ ነው፣ አንድ ሁለት ይሄንን ደግሞ ብታሻሽል ጥሩ ነው እንጂ የሚባለው በጥቅል ወስደህ በቤተ ክርስቲያንም በዓለምም በሁሉም ስፍራ ለሚሰራው በሙሉ ከመቶ ዜሮ ከሰጠው ቤተ ክርስቲያን አታድግም፣ አገር አይለወጥም።
በሁለቱ መካከል ሊያግባባን የሚገባ ነገር ሊኖር አያስፈልግም ፓስተር?
ይሄ ዘመኑ በጣም ዓለም ሰፈር የሆነበት ነው። ትንሽ መንደር ሆናለች። ሁሉን ነገር በአንድ ጊዜ በእርግጥ አቅፎ ሊይዝ የሚችል እግዚአብሔር ብቻ ነው። በአንድ ጊዜ ተናግሮ ሁሉ ሊሰማው የሚችለው። ለምሳሌ አሁን ቁጥር ስላነሳን በዓለም ሲፈጠር መጀመሪያ የተፈጠሩትን አዳምና ሔዋን ሁለቱ በነበሩ ጊዜና ዓለም ዛሬ 8 ቢሊየን በሆነበት still ህዝብ ይሄ ሁለቱም ሰዎች 8 ቢሊዮኑ በእግዚአብሔር በእጁ መዳፍ ላይ ናቸው።
ቢሊዮን በደረሰበት
መጽሐፍ እንደሚነግረን እግዚአብሔር ህዝብ አልበዛበትም። በአንዴ ተናግሮ ይለውጣል። አሁን በቴክኖሎጂውም በምኑም የተለያዩ አውደ ጥናቶችን በማድረግ positive በሆኑ ነገሮች ላይ ጥላቻን ከመስበክ፣ መለያየትን ከመስበክ፣ ከሚያጋጩን ነገር በሚያቀራርቡን ነገር ላይ በማተኮር፣ ከሚለያዩ ነገሮች አንድ በሚያደርጉን ነገሮች ላይ ጊዜ በመውሰድና invest በማድረግ አንድነትን ማድረግ መፍጠር ያስፈልጋል። ስለዚህ በተለይ ይሄ more የሚወድቀው በእኛ ትውልድ ላይ ነው። በእኛ ትውልድ ረጋ ብሎ ያኛው ትውልድ፣ አዲሱ ትውልድ ለመመከርና ለመገሰጽ ፈቃደኛ መሆን አለበት። ነባሩ ትውልድ ግን የሚያደርገውን ነገር ከቅንነትና ከበጎነት የመነጨ መሆን አለበት። እኔ ቅድም ያልኩ ወጣቶች ያነሳቸው በሙሉ ሰሙኝ፣ አደመጡኝ የምለው motive ኤን እኮ በእንትን በማለት ነው። ስቆጣቸው ይሄን አታድርግ ስል ዛሬ ፓስተር ሰንበቶ ከኔ በተሻለ position ላይ ነው ያለው፣ የህብረቱ ምክትል ፕሬዚዳንት ነው። ግን ሲያጠፋ ዝም ብዬ ላየው አልችልም። ነገ ተወቃሽ ነው መሆነው። አንደኛ በግል፣ ሁለተኛ እሱ የሚያጠፋው በሱ ላይ ብቻ አይቀርም። ቤቱ የሚቀር ችግር አይደለም። ለአብያተ ክርስቲያናት ስለሚተርፍ የመከታተል ኃላፊ exactly።
ይሄዳል። ትክክል።
ስለዚህ ያንን ለማድረግ አባታዊ እንትን መሆን አለበት። መጀመሪያ ግን ይሄ relation ነው፣ ግንኙነት ላይ መሰራት አለበት። ሚዲያዎች ጥላቻን ከመስበክ መውጣት አለባቸው። ስንት አገኛለሁ? አሁን ዛሬ ለምሳሌ በዚህ show ላይ እኔ አንድ የመንግስት ባለስልጣን ወይም አንድ የሃይማኖት ታዋቂ መሪ ወስጄ ስሙን ብሰድብ ይሄ ሚዲያ በሚሊዮን የሚቆጠር ሰው ያየዋል። እርግጠኛ በመቶ ሺዎች የሚቆጠር በአንዴ ይገባል። ብሳደብ ነው ጥላቻ ለመስማት፣ መለያየትን ለመስማት።
ስለዚህ እሱ ደግሞ income ያንን produce ለሚያደርጉ ስለሚያመጣላቸው ከሰላማዊ ነገር ይልቅ መለያየትን፣ ጥላቻን እየሰበከ ሀብት ያተርፋል፣ ገንዘብ ያገኛል፣ ሀገር ግን ይፈርሳል። ሀገር ይፈርሳል። ስለዚህ ከሱ መውጣትና ዋጋ ቢያስከፍልም አንድነትና አብሮነትን ላይ ማተኮር ነው።
አብያተ ክርስቲያናት ህብረት አንተ በቦርድም በተለያየ አመራር ላይ ነበር አንስቻለሁ ቅድምም እና አሁንም እየተሳተፍክ ነው፣ በተለያዩ ጉዳዮች ላይ ትገኛለህ እና ከዚህ ቀደም በሌላ ፕሮግራም ላይ ከሌላ ሰው ጠይቄው ነበር። ምናልባት አንተ በከፍታ በብዙ አመራር ሂደቶች ውስጥ ስላለፍክ ይህንን ባነሳልህ ደስ ይለኛል። አጀንዳዎቻችንን ስትመለከት በህብረቶቹ ለምሳሌ እንደ ካውንስሉ ወይም በቤተ እምነቶች አካባቢ አጀንዳ ሆኖ የሚነሱ ጉዳዮችን ስትመለከት የአመራር ደረጃችን ወይም ምን ያህል በቂ አመራሮች አሉን የሚል ነገር እንዴት ይታያል?
አሁን ባለበት ሁኔታ እኔ ሳይ ጥሩ ደረጃ ላይ ያለን ይመስለኛል። እንዴት ነው ጥሩ ስል ቢያንስ ቢያንስ leadership ኡ ተግባብቶ አንድነትን ፈጥሮ በተለያዩ አጀንዳዎች ላይ አብሮ መስራት ችሏል። በጋራ ቆሟል። እንትኑን ስትመለከት፣ አመራሮቹን ስትመለከታቸው በጣም በሚያስቀና ሁኔታ በስብሰባ ብቻ አይደለም። አመራር አንዱ ከባድና አስቸጋሪ የሚያደርገው ለምሳሌ የህብረት ቦርድ አባል ሆነ ስብሰባ ሲኖር ብቻ የምትገናኝ ከሆነ it is not leadership፣ አመራርነት አይደለም፣ fellowship ነው። በእግዚአብሔር ቤት ውስጥ ህብረት ነው። ስለዚህ ከአንተ የሚጀምር ህብረት ነው። መሪዎቹ አንድ ሳይሆኑ ቤተ ክርስቲያናትን ህብረት ለማድረግ fellowship ሊያደርጉ አይችሉም። ስለዚህ እኔ እንትኑ የአመራሮቹ አሁን እየመጡ ያለው አዲሱ ትውልድ እያየናቸው ያሉት እኛ በጸሎት ካገዝናቸው፣ አንዳንድ እንዲያደርጉ የምንፈልጋቸውንና እንዲሰሩ የምንወዳቸውን ነገሮች እንደ አጀንዳ ብንሰጣቸው ከኛ የተሻለ መስራት የሚችሉ መጥተዋል። አንድ እሱ ነው። ሁለተኛ እንደ ተቋም ተመስርተናል። በተለያየ እንዳልከው አብያተ ክርስቲያናት ህብረት በጠንካራ ሁኔታ ላይ ነው ያለ። Council ኡ ተመስርቷል። Council ውስጥ ህብረቱ አለ፣ ቤተ እምነቶች አሉ። በጣም respect የምናደርጋቸው ሰዎች እዛ ውስጥ ገብተው እየሰሩ እያገለገሉ ነው። ስለዚህ ይሄንን ግን በአገራዊ አጀንዳ መለወጥ ያስፈልጋል። እኛ እኮ ቁጥራችን ትንሽ አይደለም፣ impact ኣችንን ከፍ ማድረግ ነው እንጂ ያለብን። ምሳሌ ላንሳልህ፣ እንደው ወደ ራሴ ቤተ እምነት አልሂድና ሙሉ ወንጌል ብቻዋን 10 ሚሊዮን እንደሆነ ታውቃለህ? 10 ሚሊዮን ናቸው። ፕሬዚዳንቱ በቅርብ የሰጡትን መግለጫ ስማ። 10 ሚሊዮን የስዊድን ህዝብ ቁጥር ነው።
ህዝቡ ብቻ።
ህዝቡ ብቻ። ስለዚህ ይሄንን አንድ ላይ ያለ እንግዲህ በዛ ላይ ሌሎቹን ሲደመሩ እነ ሙሉ ወንጌል ማለት ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ ትልልቆች ሲደምር ሕይወት ብርሃን፣ ገነት፣ መሰረተ ክርስቶስ፣ አዳዲስ ደግሞ የተነሱት እሺ፣ እነዚህ ነባሮቹን 50 ዓመት 60 ዓመታቸውን ያከበሩትን ተዋቸው። እሺ፣ ሙሉ ወንጌል ራሷ እኮ መስራቾቹ በህይወት አሉ። የዩኒቨርሲቲ ተማሪ በነበሩበት ጊዜ መሰረቱት እኮ ነው። 10 ሚሊዮን ደርሰዋል። እነ እንትናን ውሰድ፣ እነ ጆን ዘጸአት እኛ አዳዲሶቹ ወጣቶቹ።
አዳዲሶቹ።
ፓስተር ጻድቁ አንዴ ገስጾኛል፣ ቤተክርስቲያንን በግለሰቦች ስም አትጥራ ብሎኛልና ዘጸአት church እሱ አይወድም። Church ን ዘጸአት ከሆነ ዘጸአት፣ ከሌ ከሌ አትበል።
ይሄኛው generation የኛ ለምዷል።
እንደሱ ነውና የጆኒ church ስል ሰምቶ አይ የጆኒ church የለም ዘጸአት ነው ዘጸአት። በቅርብ ዘጸአት church ሄጄ ፓስተር ሐዋርያው ጆኒ ጋብዞኝ እኛ ሰፈር ሲኤምሲ ከፍቷል፣ አዲስ ተከፍቷል።
በጣም ቆንጆ።
በጣም በሚገርም ቸርቹ ሙሉ ነበር። በምረቃው የነበረው ስነስርዓት እንግዲህ የመቼ ነው የእሱ church ሲከፈት እኮ እኛ ዩኒቨርሲቲ graduate አድርገን ኮሌጅ አገልግሎት ላይ ነበር፣ መሪዎች ላይ እያየን ነው። በከፍተኛ ቁጥር ነባሩም አዲሱም ቁጥሩ ጨምሯል። ልክ አሁን ይህንን በምን ልግለጽልህ መሰለህ? አሁን ህዳሴ ግድቡ አልቆ ተመረቀ እንበል፣ አንተ ቤት ማብራት ባይኖር እንደማለት እኮ ነው። እኛ አሁን ይሄ ሁሉ ኃይል ሰብስበን ወደ አደባባይ ወጥተህ positive የሆነ impact ለመፍጠር እንቅስቃሴ ማድረግ አለብህ። በጋራ አጀንዳ ላይ፣ በሀገራዊ አጀንዳ ላይ መሳተፍ መብታችን ነው። በሰላም ጉዳይ ላይ መስራት መብታችን ነው። እነዚህን ኃይል አሰባስበህ ሰላማዊ በሆነ መንገድ፣ ሰላማዊ በሆነ አካሄድ impact፣ positive የሆነ impact፣ የጋራ ጸሎት፣ ትላንት መስቀል ምንድን ነው ስቴዲየም ሙሉ ወንጌል ያደረገችው በጣም እንትን የሚል ነውና እዛ እየተከታተልኩ ነበርና እንደዚህ አይነት ትልልቅ አውደ ጥናቶችን፣ ጥናታዊ ጽሁፎችን ኋላ እናነሳ ይሆናል።
ስቴዲየም ነበር ልዩ።
እኛ በሃይማኖት ተቋማት ጉባኤ ነን ስመራ በአፍሪካ ደረጃ የአፍሪካ Interreligious Council መስርተናል።
እስካሁን ድረስ እየሰራ ነው። አንድ ላይ ከሌሎቹ የአፍሪካ ሀገራት ጋር ሆነን ማለት ነው። Impact መፍጠር ያስፈልጋል። ወደዛ ደረጃ እንዲሄዱ እንዲያድጉ ኃይላቸውን ማስተባበር። አሁን ልክ እንዳልኩህ ልክ እንደ ህዳሴ ግድቡ አልቆ ተመርቆ መብራት ወደ እያንዳንዱ ቤት ባይገባ፣ ወደ እኛ ገብቶ ደግሞ የተረፈው ለሌሎቹ ባይደርስ፣ ባይሸጥ፣ ገቢ ባያመጣ ምን ይጠቅማል? ህዳሴ ግድብ ነበረን ይሄ ሁሉ ገንዘብ አውጥተን በቢሊዮን የሚቆጠር ብትል ምንም ታሪክ ነው የሚሆነው። ይሄ ግን ኃይል መቀየር አለበት። Impact ማምጣት አለበት። በፋይናንስ፣ በአብሮነት፣ በሀገራዊ አጀንዳ ላይ እኛ እያለን ለምን ሰው ይራባል? በልማት ላይ መሳተፍ አለብን። እኛ እያለን ለምንድን ሰው ይሰደዳል? እኛ ማገዝ አለብን። እኛ መደገፍ አለብን። በሰላም ጉዳይ ላይ impact ኣችን ከፍ ብሎ መውጣት አለበት። በጸሎት፣ በተለያየ መንገድ እና ይህንን ማድረግ አለበት ብዬ አምናለሁ።
ስላነሳኸው እስቲ ወደ የሃይማኖት ተቋማት ጉባኤ ልውሰድህና ተመልሰን አንዳንድ ሀገራዊ አጀንዳዎች ላይ እንወያያለን። ሃይማኖት ተቋማት ጉባኤ ሲመሰረት አንተ አብረህ general secretary ሆነህ እዛ ታገለግል ነበር። ከምስረታው ጀምረህ ማለት ነው። ትልቅ ደረጃ እስኪደርስ ድረስ የማገልገል ነገር ነው። እኔ እንደው ጥያቄ እንዲህ ባቀርበው ደስ ይለኛል። ምክንያቱም አሁን ላይ የሃይማኖት መቻቻሉ ጥሩ እንደውም በአንጻራዊነት ደህና ነው። እንደው በየሚዲያውም ተከባብረን የመነጋገር ነገር አለ። ትንሽ ወደ ኋላ ከሄድክ ግን በተለይ እንዲህ ወንጌላውያን ብዙ በወንጌል ተግዳሮት ውስጥ የሚያልፉበት አካባቢ ይመስለኛል እና በዛ ጊዜ ላይ ወንጌል አማኝ የሆነ ያውም ፓስተር የ general secretary ሆኖ ወደፊት መምጣት ከባድ አልነበረም?
ያው እንግዲህ ምን መሰለ፣ እግዚአብሔር ካየልህ ነገር ሁኔታዎች አያስቀሩትም። እግዚአብሔር እዚህ ቦታ ላይ ትሆናለህ ብሎህ 120 ሚሊዮን ሕዝብ ቢቃወምህም ከሱ አጀንዳ ማንም ወደኋላ ሊል አይችልም። እና እኔ የሃይማኖት ተቋማት ጉባኤ ሲመሰረት የመጀመሪያው initiative የሃይማኖቶቹ አይደለም። እውነት ለመናገር ያው በግልጽ ማውራት ስለሚያስፈልግ ማለት ነው። የመጀመሪያው initiative የመንግስት ነበረ። ያው ይሄ እንትኑ ጽንፈኝነቱና አክራሪነቱ በጣም በዛን ጊዜ በጥግ ደርሶ ስለነበረ፣ ሁሉም በያለበት የራሱን የመረበሽ እንቅስቃሴ ስለነበረው እናንተ ተቀራርባችሁ ብትሰሩ ይሻላል የሚል አጀንዳ ተነስቶ በዛ ላይ ለውይይት ተጠራን። ከኦርቶዶክስ፣ እስልምና፣ አብያተ ክርስቲያናት ህብረት፣ ካቶሊክ እና አድቬንቲስት እንደዚህ ሆነን አንድ አምስት ሆነን እንትን ተደረገ። ስለዚህ በየሳምንቱ እየተገናኘን ምክክር እንድናደርግ በሀገራዊ ጉዳይ ላይ፣ ይሄ በተለይ የሃይማኖት ጽንፈኝነት እየጨመረ ነው በሚል፣ በኢትዮጵያ ብቻ ሳይሆን ቀጠናው በሙሉ ነው። ያኔ ታስታውስ ከሆነ የምስራቅ አፍሪካ ቀጠና ጥሩ አልነበረም እና እንደዛ እየሆነ እንትን አለ።
Yes, በጣም
በየሳምንቱ እየተገናኘን እየመከርን ምን እናደርግ እያልን እየተመካከርን ስንሄድ ያ እያደገ ወደ ተቋም ደረጃ እንዲያድግ ተስማማን። ከዛ ማን ይምራው ሲባል ያው ኦርቶዶክስም ሙስሊምም ሌሎቹም ካቶሊክም እውነት ለመናገር የእኛዎችም አብያተ ክርስቲያናት ህብረትም እንግዲህ በ full time ፓስተር ዘሪሁን ቢሆን ይሻላል፣ እሱ ያስተባብረን አሉ። ያንን ኃላፊነት ወሰድኩኝ። ከትንሽ ቢሮ እዚህ ጠማማ ፎቅ የሚባል ፌዴራል ጉዳዮች ጀርባ ነበረ። እዛች አንድ ትንሽ ክፍል ተሰጠን። ከዛ እዛች ጀመርን። ከዛ ጀምረን ስንቆይ በቃ ይሄ ደግሞ የሌላ እንትን ፈጠረብን። ህንፃው እንትን ነው፣ የፌዴራል ጉዳዮች እንትን አካባቢ ስለነበረ ያ የሚል ሲሆን ትንሽ bias ይፈጥራልና ብለን Norwegian Church Aid ቢሮ ውስጥ ገባሁኝ።
ከመንግስት ጋር የሚገናኝ ሆነ።
ያው እዛ ገባሁ። እኔ ወደዛ ሲሄድ በቃ ኖርዌጂያኖቹ ደግሞ በጣም ጥሩ ጥሩ መሪዎች አሏቸውና እነሱ በጣም አገዙን። ሴሚናሮች እያደረግን የተለያዩ አውደ ጥናቶችን እያደረግን እያደገ እያደገ እንዲሁም ደግሞ እኔም ያው ብቻዬን መሆን እንትን ስለማል በነፃ የሚያገለግሉኝን የራሴን መንፈሳዊ ልጆች ከዚህ ከአብያተ ክርስቲያናት አንድ ሁለት አመጣው። መጀመሪያ ፓስተር ይታገሱ ይባላልና ህይወት ብርሃን PTC ኮሌጅ አስተማሪ ነበረና እሱ አመጣሁት። በቃ አግዘኝ አልኩት። የሚከፈል ደሞዝ የለ ምን የለ፣ እግዚአብሔር የሰጠንን አብረን እንበላለን ና አልኩት። ከዛ በቃ መጣ አብሮኝ እዛ እሱም ከኔ ጋር ሆነ ማስተባበር ጀመርን። እግዚአብሔር እየባረከን መጣ። ከዛ ነገሮቹ በጣም እየሰፉ ሄዱ። እውነት በእውነት የምነግርህ ከዚህ ከተቋሙ ከኛ እኩል ባልተናነሰ እውቅና ልሰጠው የሚገባው፣ ከእኔ የበለጠ ለተቋሙ ምስረታ ከፍተኛ ዋጋ የከፈለው በወቅቱ የፌዴራል ጉዳዮች ሚኒስተር የነበረ፣ አሁን የአደጋና ዝግጁነት ኮሚሽን ኮሚሽነር ነው፣ ዶክተር ሽፈራው ተክለማርያም ይባላል። በጣም የምቀርበው ጓደኛዬም ወዳጄም ነው። በጣም ቤተሰብ ነን እና እሱ በጣም አገዘኝ። በሁለት መንገድ አገዘኝ። አንደኛ ከተቋማት ጋር ያገናኘኝ ነበረ ሊያግዙን ከሚችሉ። ሁለተኛ በሃይማኖቶቹና በመንግስት መካከል ያለችዋን ቀጭን መስመር፣ ስስ መንገድ፣ እሷን እንዳልስት በጣም ይደግፈኝ ነበረ እና በዛ ደረጃ ላይ በጣም ከፍ ያለ integrity ያለው የሰላም ሰው፣ የፍቅር ሰው እና ነውና እሱ እስከ መጨረሻ አብሮን እያገዘ ሄደ። በቃ ተቋሙ እንደዛ ሆኖ የደረሰበት ደረሰ።
ዛሬ በየክልሉ ቢሮ አለው። በጣም ትልቅ ደረጃ ላይ ያለ ነው።
Oh yes፣ አዎ፣ ትልቅ ደረጃ ላይ ደርሷል።
የራሱ ብዙ
በየክልሉ መስርተናል። አዎ፣ ከትግራይ ጫፍ እስከ ደቡብ፣ ምስራቅ፣ ምዕራብ ሁሉም ጋር ክልል ጽህፈት ቤቶችን ከፍተን አደራጅተን ነው እንትን ያደረግነው።
ቅርብ ቀን ራሱ ስደውልልህ I think የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትሪያርክ ጋር ሰላም ለማለት የሆነ ነገር አልከኝ እና አሁንም ድረስ ጥሩ ግንኙነት አለ አይደል?
አዎ፣ ልክ ነው። አዎ።
ምን ተማርክ ግን ከሃይማኖት ተቋማት ጉባኤ?
ያው እንግዲህ ፍቅር ነው፣ አብሮነትን እንግዲህ በሁልጊዜ ሰላማዊነትን እስከተከተልክ ድረስ ሃይማኖት የጥላቻ ምክንያት ሊሆን አይችልም። እሱን ነው የተማርኩት። አንተ ሰላማዊ ሆነህ ቅድም ባልኩት ሰላምን በገለጽኩት መንገድ የሰላማዊ ሰው ከሄድክ፣ ከሁሉም ጋር በሰላም የመኖር መርህ ከተከተልክ፣ እኔ እሳቸው የኦርቶዶክስ ሃይማኖት አባት ብቻ አይደሉም፣ የእኛም አባት ናቸው። ስለዚህ በአባት አከብራለሁ። ለፓስተር ጻድቁ ለእኛ ፕሬዚዳንት ያለኝ አክብሮት ወይም ለቄስ ደረጀ ለካውንስሉ ፕሬዚዳንት ያለኝ አክብሮት ለእሳቸውም ሊኖረኝ ይገባል። የሀገር አባት ናቸው እና ለሙስሊሙም እንደዚህ እና ያ የህይወትህ መሪ ከሆነ ሃይማኖትን ምክንያት አድርገህ አይደለም እንትን የምታደርገው የምትከባበረው።
የሆነ ቀን ስንጫወት አንድ ቁም ነገር ነገርከኝና እሱን ቁም ነገር እዚጋ ብናነሳው፣ ተቋሙን ከመራህ በኋላ በገዛ ፈቃድህ የሆነ ቀን አሁን መልቀቅ እፈልጋለሁ ብለህ ራስን መልቀቂያ አስገብተህ ለሁሉም ትላልቅ ከፍተኛ የመንግስት የስራ ኃላፊዎችም ለሃይማኖት ተቋማቶችም ነግረህ የሄድከው እና እዛ ጋር የሆነ ያልከኝ ነገር ነበረ። የሆነ ቀን ስጠይቅህ በጣም ደስ ያለኝ፣ ለራሴም ተመልካቾችን ቢማሩበት ብዬ ያሰብኩት ነገር፣ ራዕይ ካለቀ እንጀራ ይሆናል ያልከኝ ነገር እና እሱን እናንሳ።
አዎ ልክ ነው፣ ልክ ነው። የማምንበት principle ነው። ምን መሰለ፣ እግዚአብሔር አንድ ቦታ ላይ የሰጠህን ተልእኮ ከጨረስክ በኋላ፣ በእጅህ ያለው ስራ ካለቀ በኋላ እዛ የምትኖረው ለእንጀራ ብቻ ይሆናል። እኔ ደግሞ እግዚአብሔር ለሱ አልጠራኝም። ጥሩ ተቋሙ ከዜሮ ተነስቶ V8 መኪና እንነዳ ነበር። ጥሩ ደሞዝ ይከፈለን ነበር። ከመንግስት ተቋማት ጋር ያለን ግንኙነት በጣም ጥሩ ነበር። ከሁሉም ሚኒስቴር መስሪያ ቤቶች ጋር ተቀራርቤ ሰራ ነበረ እና ያ ትልቅ opportunity ነው። Of course አሁንም እንትኔ አለ፣ እግዚአብሔር የተመሰገነ ይሁን። በጥሩ ሁኔታ ስለጨረስኩኝ አጨራረሴን እግዚአብሔር መልካም ስላደረገልኝ ከሁሉም ጋር ጥሩ ግንኙነት አለኝና ምን ሆነ መሰል፣ ያው term ኤ አንድ ዓመት ከምናምን ይቀረው ነበረ። Term እንዲኖር ህግ አውጥተን ስለነበረ መጀመሪያ አልነበረውም። ከዛ ደንብ አጽድቀን አንድ ዓመት ተኩል ሲቀረው ዝም ብዬ ጠዋት ስገባ ነባሩን ስራ ብቻ ነው routine እየሆነብኝ መጣ።
አዲስ ነገር
አዲስ ነገር የለም እና ነባሩ ብቻ ያለውን ነገር ነው የምሰራው። በፊት የሰራውን አምና የሰራሁትን እየደገምኩ መጣሁኝ። ይሄ ነገር አዲስ ነገር ውስጥ እንዴት ነው ማልገባው? የነበረውን እየደገምኩ እንዴት ይሄዳለሁኝ ብዬ ጸለይኩ፣ በደንብ አሰብኩኝ። ከዛ በኋላ ወሰንኩ። ከወሰንኩ በኋላ ስርዓቱን ጠብቄ takes time መጀመሪያ የነገርኩት ለፓስተር ጻድቁ ነው። ምክንያቱም እኔ እዛ የሄድኩት አብያተ ክርስቲያናትን ወክዬ ነው። ዝም ብዬ ራሴ ሄጄ አይደለም። የ bridge ያደረገኝ ህብረቱ ነው፣ የወከለኝ ህብረቱ ነው። ቄስ አለሙ ነበሩና ያኔ እሳቸው ወክለው ነው የሄድኩት። የህብረቱ chairman ም ነበርኩ። ከዛ ነገርኩት። እንዲህ አለ። ለምን አለኝ። እኛ የምናግዝህ ነገር ካለ እናግዝሃለን፣ የምንደግፍ ነገር ካለ እንደግፋለን። ለምንድን ነው እንትን የምትለው አለኝ። ሲለኝ ይሄ ለአንተ ያልኩትን ለሱ ነገርኩት። ፓስተር አሁን እኔ routine ሆነብኝ። ዝም ብዬ ጠዋት እገባለሁ፣ በሾፌር እሄዳለሁ፣ በሾፌር ወደ ቤቴ እመለሳለሁ። አዳዲስ ነገር እዛ ላይ ሊመጣ አልቻለም። ከዚህ ወጥቼ አዲስ ነገር በምሰራበት ቦታ ላይ ብሰማራ ይሻላል አልኩት። አይ እግዚአብሔር መጀመሪያ ትንሽ እንትን አለ፣ ቶሎ አልተቀበለኝም። ከዛ መጨረሻ ላይ እግዚአብሔር ካለህ እኔ ምንም እንትን አልልምና በዚህ በዚህ መንገድ አድርገው አለኝ። እኔ መጀመሪያ ያሰብኩትን ተከተልኩኝና ቀጥሎ ከእሱ ጋር ከጨረስኩ በኋላ ወደ ኦርቶዶክስ ሄድኩኝ። እዛም አሳወቅኩ። እስልምና ቀጠሮ ጠይቄ በዚህ መንገድ ለሁሉም በቃ እና በስርዓት ጠብቄ እንትን አልኩኝ። ፓስተር ጻድቁ ያሉኝን እውነት ለመናገር ፓትርያርኩም ብለውኛል። መጋቢ ምን ሆነው ነው እንደው የኛ ነገር እሳቸው የኛ የቦርድ አባል የበላይ ጠባቂ የሚባሉ አሉ። ቦርዱ አለ። ከቦርዱ በላይ የሆኑ አዎ እነ ፓስተር ጻድቁ ያሉበት ቦርዶቹ ደግሞ እነ ቄስ ደረጀ ናቸው።
በላይ ደግሞ
ለእነሱም share አደረኩ። እሳቸው ምን አሉኝ? አይ መጋቢ እንደው ቅር ያሉት ነገር ካለ እኛ እኮ አለን ምናምን አሉኝ። ከዛ አይ ምንም አይደለም ብዬ ያልኩትን ለእነሱ ነገርኩ። ከዛ ሄድኩና ደግሞ በወቅቱ የሰላም ሚኒስትር የነበሩት ክብርት ሙፈሪያት ናቸው። እሳቸው ጋርም ቀጠሮ ጠይቄ በስርዓት ለእሳቸውም አስረዳው። እሳቸውም አይ መጋቢ ምን ነው አብረን የበለጠ ብንሰራ በእኛ በኩል እኮ እንፈልጋለን አሉኝ። ይሄ ያልኳትን ቃሌን ሳልለውጥ እያደረኩ ሄድኩኝ። ከዛ እንደዚህ እያልኩኝ እሳቸው ጋር ከሄድኩ በኋላ ቀጥዬ ምን አደረግኩ? ለመጨረሻ ያው ጠቅላይ ሚኒስትሩ ጋር የሚቀርብ አጀንዳ አይደለም። የአንድ ተቋም እንትን እሳቸው ጋር መሄድ አይጠበቅብህም። ግን ቢሆንም ዝም ብሎ ከሌላ ሰው ጋር የሚሰሙ ምክንያቱም አብሬያቸው በኋላ እናነሳውን ሰርቻለሁ። ከእሳቸው ጋርም ብዙ እንትን ነበረኝና እሳቸው ከሌላ ከሚሰሙ እና እንትን እንዳይልም ብዬ ምክትል ጠቅላይ ሚኒስትሩ ጋር ሄድኩኝ፣ አቶ ደመቀ ጋር። አቶ ደመቀ ጋር ቀጠሮ ጠይቄ ሄድኩኝ። በጣም የሚገርም ቀጠሮ እንደ ዛሬ ጠዋት ጽህፈት ቤት ደውዬ ከሰዓት ነው ቀጠሮ የሰጡኝ። ይሄ ትልቅ እንትን ነው። በሀገር አቀፍ ደረጃ ምክትል ጠቅላይ ሚኒስትር ጋር እንደዚህ እንትን አዎ። ከዛ ነገርኩና ይሄንኑ ተናገርኩ። በቃ እንዲህ አብሬያችሁ እድሉን ስለተሰጣችሁኝ ብዙ ነገር አመቻችቶልኝ ስለነበረ ብዙ ሁኔታዎቹ ጥሩ ስለነበሩ thank you፣ በዚህ በዚህ ሁኔታ ነው መሄድ አልኩኝ። ከዛ እንትን አልኩና ጨረስኩኝ፣ ወጣው። ድንገት እንደው ያው ስራ በዝቶባቸው ጠቅላይ ሚኒስትሩ ጋር እንደው ባይነግሩ ምክትሉ አልኩና
ለማንኛውም አልክ።
ለማህበራዊ እንትን ጉዳይ አማካሪ ሚኒስትራቸው ለመምህር ዲያቆን ዳንኤል ክብረት ለሳቸው ደወልኩላቸውና ነገርኳቸው። እንዲህ እንዲህ ነው አልኩኝ። በቃ በጣም ጥሩ ስራ እንደሰሩ ሁልጊዜ እውቅና እንሰጣለን፣ በጣም እናመሰግናለን፣ thank you አሉኝ እና እሱን አሉ። በቃ በዚህ መንገድ ጨረስኩኝ። ከዛ formal ከጨረስኩ በኋላ ነው ደብዳቤዋን ያስገባኋት። ለምን ደብዳቤ ከሰጠ በኋላ ምንም እድሉ አይኖርህም እና እሱን አስገባው፣ formal ደብዳቤ አስገባው። ከኔ የተሻለ ሰው እንዲፈልጉ አደረግኩ። ጉባኤ ተጠራ፣ ሰው assign ተደረገ። እኔ በዛ ተሰናብቼ በጥሩ ሁኔታ graceful ባለው ሁኔታ ፕሮግራም ተዘጋጅቶልኝ ሃይማኖት ተቋማት ቦርዱንም የበላይ ጠባቂዎችንም general secretary ውንም በጣም አመሰግናቸዋለሁ። በጥሩ ሁኔታ ካገለገልኩት አስተዋጽኦ በሚበልጥ እንትን grace ባለው ሁኔታ ሸኝተውኛል።
እንደ ግለሰብም እንደ ተቋምም ትልልቅ መሪዎችን ቢሰሙ ደስ የሚለኝ ነገር ነው ያነሳኸው፣ ቆንጆ ነገርና ምናልባት የብዙ ተቋማት አሁን አሁን የመንፈሳዊ ተቋሞቻችንም ብዙዎቹ በእኛም circle አካባቢ ያሉት ከፍተኛ እድገት አለማስመዝገብ ወይ የእንቅስቃሴ ጉድለት የዚህ የራዕይ ማጣት ነገር ይመስልሃል? መሪዎች ከእንጀራ ጋር ተቀምጠው ይሆን ብለህ ታስባለህ?
አዎ እንትኑ ከባድ ነው። ለምን መሰለህ? እግዚአብሔርን ያለመታመን ነው። ከዚህ በወጣ ምን እበላለሁ የሚል በቃ የእጥረት እሱ ላይ ማተኮር። እሁድ እሁድ የጴጥሮስን ታሪክ በውሃ ላይ
ተራመደ ብለህ ትሰብክና
ተራመደ ብለህ ትሰብክና ከመስመጡ በፊት ኢየሱስ ደርሶ እጁን የያዘው ብለህ ትሰብክና አንተ አንድ ተቋም መልቀቅ አቅቶህ ጦርነት ትከፍታለህ። በጣም ከባድ ነው። እኔ በጣም የሚገርም ምስክርነት ለተመልካቾችም ልንገርህ፣ ለአንተም የሚሆን የሃይማኖት ተቋማት ጉባኤን ስለቅ እኔ የምኖረው መንግስት ቤት ውስጥ ነው እና ከግራ ከቀኝ የሚል ነገር ብዙ የለኝም። ከወዲህ ወዲያ ምለው ተስፋ ማድረገው ነገር አልነበረኝም እና ሁሉ ነገር በአንድ ጊዜ እንደማይቋረጥ እርግጠኛ ነበርኩኝ፣ እግዚአብሔር ስላለ፣ እዛ ያመጣኝ እግዚአብሔር ስለሆነ። ግን በጣም የሚገርምህ ልክ ከወጣሁ በኋላ አመት አልሞላውም አንድ Justice for All የሚባል ፓስተር ዳንኤል የሚመሩት ወዳጆቼ ናቸው። ሁለቱም ዳንኤል ናቸው፣ ፕሬዚዳንቱ ምክትሉም።
ፕሬዚዳንቱ።
እና አንድ የውጭ የካናዳ ድርጅት አለና እነሱን አብረን እንትን ስንል አሁን እንትን የምንል አንድ ቁጥር ዳንኤል እና ሁለት ቁጥር ዳንኤል እያለ ይለያቸዋል። በቁጥር ነው የሚለያቸው።
በቁጥር
እና ወዲያው ይገርምሃል እነሱ ጠሩኝና ፓስተር ዳንኤል ጠራኝና አንድ የሆነ ድርጅት እንደዚህ እንደዚህ አይነት ፕሮጀክት ሰጥቶናልና ይሄንን ድርጅት አንተ ብትመራው ይሻላል ብሎ within በተወሰነ ጊዜ IRC ሃይማኖት ተቋማት ከሚከፍለኝ ደሞዝ እጥፍ ደሞዝ እንዲከፈለኝ አድርጎ ስራውን ሰጥቶኝ life ኤ ቀጠለ። ያ ፕሮጀክት ካለቀ በኋላ ደግሞ የተወሰነ ጊዜ ከቆየ በኋላ አሁን እግዚአብሔር አዲስ በር ከፍቶልኝ እንግዲህ ጡረታ በመውጫ ሰዓቴ ጡረታ ያለው ስራ አገኘው።
ሰዓት።
እስከ ዛሬ እኔ ጡረታ ባለው ስራ ላይ አልተሰማም።
Wow፣ ያው በአገልግሎት ስለሆነ።
አዎ exactly። እና ጡረታ ያለው ስራ አይደለም እና ጡረታ የተከፈለው ፓስተር የለም እና አይጠበቅም።
Yeah,
እንኳን እኔ ፓስተር ጌቱም ጡረታ ሲወጣ ጡረታ church አትከፍለውም። የሰማይ አምላክ ነው የሚይዘው እና እግዚአብሔርን አምኖ ነው የሚኖረው።
wow wow
እሱ ብቻ አይደለም፣ ሌሎች ትልልቅ መሪዎቻችን አሉ እኛን ያሳደጉን እነ ዶክተር እንዳለ ገብረ መስቀል። እና ሁሌ ጋሽ እንዳለ የሚለው እኔ አንድ ጊዜም የቤተ ክርስቲያን ደሞዝ ተስፋ አድርጌ አላውቅም ይላል።
yeah,
እና ከሱ ቃል በጣም የምወደውን አንድ ቃል ልንገርህ። እኔ ይላል ጋሽ እንዳለ፣ ጋሽ እንዳለ ምን ይላል? እኔ የምኖረው ይላል በሂሳብ ሳይሆን በበረከት ነው ይላል። አይወድም ይሄ እዚህም እዛም እንደዚህ እንትን የምትላን ነገርና ምኖረው በእግዚአብሔር በረከት እንጂ በሂሳብ አይደለም ይላል። ይህን እየሰማን ነው ያደግነው። እና ከዛ ምን እኔ እንግዲህ እንዳልኩህ አሁን I am 58 እና 58 ዓመቴ ነው። እና በ58 ዓመቴ ጡረታ አሁን ያለሁት ጡረታ ሊከፍለኝ በሚችል ተቋም ውስጥ እግዚአብሔር በር ከፍቶልኝ እየሰራሁ ነው። እና እንደዛ ነው የኛ እንትን።
እንደዛ ነው።
አሁን ጊዜ ጠዋት ተነስተህ በ2 ሰዓት ተነስተህ ቢሮ ካልገባህ V8 መኪና ይዘህ እንደዚህ እንደዚህ ሄደህ ጠዋት 11 ሰዓት ይሄ jam እያጨናነቅ ሄደህ እንትን ካላልክ ስራ ያለ አይመስልም። ግን እግዚአብሔር የተባረከ ይሁን እስካሁን ለራሴም ለሀገሬም በሚጠቅም የስራ ላይ ነው ያለሁትና ጌታን አመሰግናለሁ።
በጣም ደስ የሚል ነገር ነው። የክቡር ጠቅላይ ሚኒስትሩን አስመልክቶ አብሬያቸውም የሆነ የመስራት ነገር ነበር ስትለኝ እሱን ትንሽ ላንሳ። እኔ አንዳንድ ነገሮችን ብንጫወት ችግር የለውም። ኢቢሲ ቦርድ ነበርክ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ እና እዛ ላይ I think እሳቸውም በቦርድ አመራርነት አብረዋችሁ ነበሩ።
ልክ ነው።
ለምሳሌ ቦርድ እናንተ የነበራችሁ ጊዜ አሁን የትግራይ ክልል ጊዜያዊ መስተዳድር ፕሬዚዳንት ጌታቸው ረዳ፣ ቅድም ያነሳቸው የሰላም ሚኒስትር የነበሩት ደግሞ ራሳቸው ሙፈሪያት እሳቸውም ክብርት ሙፈሪያት፣ እንደገና ደግሞ የተከበሩ አቶ ሬድዋን እሳቸውም አብራችሁ ነበራችሁ።
አቶ ጌታቸው ረዳ፣ ሬድዋን፣ ሙፈሪያት፣ ክብርት ሙፈሪያት እንዳታሳስተኝ፣ አቶ ሬድዋን ሁሴን
አንተ መጋቢ ነህ፣ ፓስተር ነህ፣ እነሱ ከፍተኛ የመንግስት ስልጣን ላይ ያሉ ሰዎች ናቸው።
ባለስልጣን ናቸው።
እና እንዴት ነበር የነበረው ነገር አንሳልኝ።
ያው እንግዲህ ምንድን ነው እኔ በተፈጥሮ ማንበብ እወዳለሁ እና ጋዜጣ አነባለሁ፣ እከታተላለሁ፣ ሚዲያ እከታተላለሁ። አዲስ ዘመን ጋዜጣ፣ ሌሎች ጋዜጣዎችን፣ መጽሐፍት ብዙ መጽሐፍቶችን እንደዚሁ እንትን የማንበብ ልምድ አለኝ እና ከድሮ ጀምሮ እንደውም ድሮ ሻሸመኔ አንድ ሰውዬ ልጄን እንትን በየቀኑ የሚወጣ አዲስ ዘመን ጋዜጣ ያከፋፍል ነበር። ከዚህ በባስ ከአዲስ አበባ ሄድና እዛ እሱ አከፋፋይ ነው ብቸኛ የአዲስ ዘመን እና ልጁን እያስጠናሁለት ለእኔ አዲስ ዘመን አንድ አዲስ ዘመን ጋዜጣ ይሰጠኝ ነበር። በሱ ብቻ ነበር ማስጠናው፣ ክፍያ ማለት ነው። አሁን አንተ ልጅህን ከፍለህ እንደምታስጠናው የእኔ ክፍያ በጋዜጣ ጋዜጣውን አንብቤ ለዛውም ወደ ቤት ይዤ እንዲሄድ አይፈቅድም።
Wow፣ በጋዜጣ ይከፈላል
አነብና መልሼለት እንዲሄድ ማለት ነው፣ ደሞዝ ማለት ነው።
ደሞዝ ማለት ነው።
እና እኔ ጋር ማይቆይ ማለት ነው።
Wow፣
እና
ደስ የሚል ደሞዝ ነው።
እንደሱ አደርግ ነበር። ከልጅነቴ ጀምሮ ደግሞ አባቴ ፖሊስ ስለነበሩ ሬዲዮ ቤታችን ነበረ እና ሬዲዮ ሰማ ነበረ። ያደግኩበት ሰፈራችን የፖሊስ ጣቢያ ሰፈር ይባል ነበር። የፖሊስ ልጆች አንድ ላይ ነው ያደግነው እና ስለዚህ ከዛ የተነሳ እከታተላለሁ። መቼም ፓስተርም ብሆን ያው ባዳ አይደለሁም። እንደሱ በሱም አላምንም። ማምነው በመከታተል ነው።
እንዳልኩህ ግን በቅርበት የዶክተር ሽፈራም ደግሞ አብሬ ስለሰራው የመንግስት ይሄ እንትናቸውን የመልመድ አልከበደኝም። ከሱ ጋር ያሳለፍኳቸው ጥሩ ጊዜያት ስለነበሩ እዛ ስሄድ አልደነገጥኩም። እንደገና ደግሞ ሌላው ምንድን ነው፣ እነሱ ሲናገሩ የመስማት፣ የማዳመጥ፣ የሚሄዱበትን line የመከተል፣ እነሱን የማንበብ እንትን አደርጋለሁ። Of course የተለየ አቋም ማንጸባረቅ ሲኖርብኝ የተለየ አቋም አንጸባርቃለሁ። የግድ በሁሉ መንገድ አብሬ አልሄድም። በዛ ነው እንትን የሚለው፣ ግን በመናበብ መስራት እንደሚቻል ተምሬበታለሁ።
ለምሳሌ የኢትዮጵያ Road Authority እዛም ቦርድ ነበር፣ ኢቢሲም የተለያየ ቦታ። እነዚህ secular የምንላቸው የ government አሰራሮች ያሉባቸው ናቸው። አንተ በቦርድ ነው፣ ሌሎች ሰዎች አሁን በመደበኛ የስራ እንቅስቃሴ በተለያዩ ቦታዎች ላይ ሊሰሩ ይችላሉ። ክርስቲያን የሆኑ ወንድሞቻችን በንግድም ይሁን በተለያየ ጉዳዮች ላይ እና ደግሞ መንፈሳዊ ህይወት አለ። አንተ በወቅቱ ቤተ እምነት አመራር ውስጥ ነው ያለኸው፣ ህብረቱ አካባቢ ከፍተኛ አመራር ነህ በመንፈሳዊ፣ እዛ ደግሞ secular ኡ ጋር እና እንዴት ነው balance ማድረግ የሚቻለው እነዚህ ሁለቱን? በተለይ እኛ ሀገር ትንሽ እንፈራቸዋለን፣ የሆነ እናረቀዋለን። እንዴት ነው balance የሚደረገው?
እንዳልከው ሚዛንህን ጠብቀህ የመሄድ የአንተ responsibility ነው። ጥንቃቄ ይጠይቃል። እነሱ በሚሉት መስመር ሁሉ አትሄድም። እዚህ መጋቢ ከሆንክ እዛም መጋቢያቸው ነህ። ግን ምንድን ነው ደግሞ ምንም ነገር እኛን አይመለከትም ብለህ ሙሉ ለሙሉ ራስህን ካገለልክ positive የሆነ impact መፍጠር አትችልም። እነሱ ቤተክርስቲያን አይመጡ። ከዛ ለምሳሌ ኢቢሲ ቦርድ ውስጥ ከነበሩት እኮ እኔ ማስታውሰው ጠቅላይ ሚኒስትሩ ናቸው ቤተክርስቲያን የሚሄዱት፣ ወንጌል ሊሰሙ የሚችሉት። ሌሎቹን በምንድን ነው የምታገኘው? አብረሃቸው በመሆን በምታሳየው character ነው። እዛ የበለጠ በጥንቃቄ በመናገር፣ ህይወትህን ከተለያየ ነገር በመጠበቅ በመሆን positive impact ትፈጥራለህ። በምለቅበት ጊዜ ሁሉም እውቅና የሰጡኝ አብሬያቸው ያሳለፍኩት ጊዜ ጥሩ ስለሆነ ነው። ጠቅላይ ሚኒስትሩ የእንትን የመጨረሻ ያው እዛም term አለው እኮ፣ term ህን ጨርሰህ ነው እንትን የምትለው እና በፓርላማ እንትን ተደርጎ ነው አልቆ ነው ነች። ጨርሰን ስንሄድ ጠቅላይ ሚኒስትሩ ያሉኝ እዚህ አብረን በነበረን ቆይታ ቃል በቃል ነው ያሉት። በመጋቢ ዘሪሁን በጣም ተገርሜያለሁ፣ አሁን ያልከውም ብለው ማለት ነው። በጣም ተገርሜያለሁ። ምክንያቱም ለዚህ አሁን ላነሳቸው ነገሮች ግራ ሳይጋቡ ከኛ ጋራ በደንብ በ positive impact ፈጥረው መሄድ በመቻላቸው በጣም ጥሩ ነው ብለው እዛ ላይ ንግግር አድርገዋል። ከለቀኩ በኋላና እሳቸው ያኔ ጠቅላይ ሚኒስትር አልነበሩም፣ የኦሮሚያ ክልላዊ ምክትል ነበሩ እና ምክትል ፕሬዚደንት ነበሩ።
ፕሬዚደንት ምክትል፣ okay።
ከዛ የሳይንስና ቴክኖሎጂ ሚኒስትር ነበሩ እና እሳቸው በዛ ደረጃ ላይ እያሉ ነው እንትን ያለው። ጠቅላይ ሚኒስትር ከሆኑ በኋላም በተለያዩ አጋጣሚዎች እዛ በነበረኝ፣ በዛ ብቻ አይደለም፣ በሃይማኖት ተቋማት በነበረኝ፣ በኢቢሲም በተለያዩ ቦርዶች ባደረግኳቸው እንቅስቃሴ በግልጽ እውቅና ሰጥተውኛል። በጣም እንትን በሚል ማለት ነው። እኔ እንደዚህ በጎ ነገር አድርጌያለሁ ብዬ እንኳን እንትን ባልልም በሀገር መሪ ደረጃ በዚህ ደረጃ እንደዚህ እንደዚህ ነው መባል ቀላል ነገር አይደለም። እሳቸው በሁለት ሶስት አጋጣሚዎች እኔም ባለሁበት እውቅና የሰጡብኝ ጊዜ አለ። ጠቅላይ ሚኒስትር ከመሆናቸው በፊትም ከሆኑም በኋላ ሌሎችም አሁን ዛሬም እነሱ ብቻ አይደለም። ዩኒቨርሲቲ በምማርበት ጊዜ እግዚአብሔር ብዙ እድል ነው የሰጠኝ። ምን ያህል ተጠቅሜበት እንደሆነ አላቅም፣ እርግጠኛ አይደለሁም እንጂ ከእነዚህ ሚኒስትሮች ጋር በጣም ብዙ ትምህርት አግኝቻለሁ። በጣም ብዙ ልምድ ያላቸው ናቸው። በተለያየ ጊዜ ሀገሪቱን በተለያየ ቁልፍ ኃላፊነት የመሩ ሰዎች ናቸው። ከእነሱ ጋር መስራት ትልቅ ትምህርት ቤት ነው። ከዛ አልፎ ከጦር ጀኔራሎች ጋር ነው የተማርኩት። Peace and Security ሲሆን በአጋጣሚ ኢታማጆር ሹሙ ሳይቀሩ ከእሳቸው ጎን ነበረ የምቀመጠው እና እንትን የወታደራዊ ዲሲፕሊናቸው በቅርብ ኤልሻዳይ ላይ ላስተምር እየተዘጋጀሁ ነው። እንትን በጎ ወታደር ሆነ መቀጠል እና የወታደር ዲሲፕሊን አብረዋቸው ሌሎች ጀኔራሎች ነበሩና በጀኔራሎቹና በኢታማጆር ሹሙ መካከል ያለው የግንኙነት የዲሲፕሊን ሁኔታ ትምህርት ቤት ይሁን ምን ይሁን ሳይዘበራረቅባቸው በጣም የሚደንቀኝ በቃ ቦታው ሳይለዩ እዛ ሲመጡ የዚህ የጦር ልብሳቸውን ለብሰው አይደለም የሚመጡት፣ እንደኔና እንዳንተ ሆነው ነው የሚመጡት።
መደበኛ ተማሪ ናቸው።
መደበኛ ተማሪ ሆነው ነው የሚመጡት። ትምህርት ቤት ነው። ግን እዛ እነዛ ጀኔራሎቹ ኢታማጆር ሹሙን እዛ ጋር ሲያገኟቸው እንደው ቦታው አይደለም አይሉም። የክብር እንትናቸውን ሰላምታቸውን ለመስጠት፣ እውቅና ለመስጠት አይሳሳቱም።
በቃላቸው በጣም ነው የሚገርመው። እና ያ ሁሉ እንትን ነው፣ ጤናማ ግንኙነት ከነሱ ጋር ሁሉ ኖሮህ መሄድ። ዛሬም ከብዙዎቹ ጋር እግዚአብሔር የተመሰገነ ይሁን እንደዚሁ በምፈልገው ጉዳይ ምንም የጎደለኝ፣ አገሬን በዚህ መንገድ በማገልገሌ ምንም ትልቅ ትምህርት ቤት ነው ያገኘሁት። እኔም የጎደለኝ ነገር የለም። በሁሉ አቅጣጫ እድል ሰጥቶኛል እግዚአብሔር። ክብር ለእግዚአብሔር ይሁን። ከማንም እንትን ባላነሰ እግዚአብሔር ብዙ እድል ሰጥቶኛል እና በሱ ጌታን አከብራለሁ። ትልቅ እድል ነው ለእኔ።
አንተ እንደ መጋቢም እስቲ በዚህ ላይ ሀሳብ ብትሰጥበት ቆንጆ ይመስለኛል። ላስተምርበትም ነው ስላልክ፣ ጳውሎስም ደጋግሞ እንደ በጎ ወታደር ብሎ ያነሳልና ክፍል ውስጥ አብረህ ከነሱ ጋር እንግዲህ ክፍል እንትን የሚኖረው አይመስለኝም። ሁላችንንም እኩል ነው የሚያደርገን አይደል?
እኩል ነው የሚያየው። አዎ።
ግን ያንን እኩልነት አልፎ መከባበሩ የሰጠህ ትምህርት አለና ያ I think በክርስቲያናዊ ህይወታችን ውስጥ እንደዛ ሊሆን የሚገባ አይመስልህም? ማለት day to day በሚኖረን እንቅስቃሴ ውስጥ እኩል በምታደርግ ዓለም ውስጥ እኛ ግን የተለየ የሚሰጠን ስብዕና አለና ያንን መከተል እንዳለብን እንደዛ ነው ሀሳብህ?
ልክ ነው። አዎ ልክ ነው። አዎ፣ የዕለት ተዕለት እንቅስቃሴህ በሌሎች ላይ positive impact እንዲፈጥር እነሱን ስታገኝ የሚወለድ አይደለም። ለምሳሌ ጠቅላይ ሚኒስትሩን እንትን ለማክበር ቤትህ ስትሳደብ፣ ቤትህ የተለያየ ነገር ስታደርግ፣ በጥላቻ ተሞልተህ ምናምን ምናምን ሆነ እሳቸውን ስታገኝ እንትን የተለየ እንደ ጠቅላይ ሚኒስትር treat ላድርግ ብትል አንደኛ አይመጣልህም። ቢመጣም ማስመሰል ነው የሚሆነው።
ማስመሰል ትክክል።
Real ነው መሆን ያለበት። እኛም ፓስተሮቻችንን እንትን of course አንዳንዶቹ ጓደኞቻችን ናቸው። ጓደኞቻችን ስለሆኑ በእኛ ልክ እንትን ማድረግ ወደ ታች መሳብ የለብንም። እግዚአብሔር ነው ያከበራቸው። እዚህ ሀገር ላይ መሪዎች በሚመጡበት ጊዜ በፖለቲካው ከ120 ሚሊዮን ሕዝብ ውስጥ ነው አንድ ሰው፣ 10 ሰው፣ 15 ሰው የሚመጣው። እኔ አንዱ ትልቁ challenge አንዳንዴ ስለ መንግስት ሳስብ ለምሳሌ 20 ካቢኔ ለመምረጥ ምንድን ነው በሚሊዮን የሚቆጠር የተማረ ሰው ባለበት፣ በጣም ብዙ impact ፈጣሪ ሰዎች በሀገርም በውጭ አሉ። አንዳንዶቹ ከውጭ መጥተው ነው እንትን የሚሉትና በዚህ ሁሉ ውስጥ እንዴት ነው የሚለየው ብለህ ስታስብ እውቅና የምሰጠው ለእግዚአብሔር ነው። እግዚአብሔር ለይቷቸው ነው ወደፊት የሚመጡት። በአብያተ ክርስቲያናትም እንደዛ ነው። በአገልግሎትም እንደዛ ነው። እግዚአብሔር ተጽዕኖ እንዲፈጥሩ ሲያደርጋቸው ያ እግዚአብሔር የሰጣቸውን ተጽዕኖ ፈጣሪነታቸውን ተቀብለህ አንተ ሳታቃልል አብረሃቸው መሆን አለብህ። ሁልጊዜ ደግሞ ጥሩ የሚሆነው ምን መሰለ፣ ካንተ በብዙ ነገር በሚበልጡ፣ በልምድ በትምህርት ከሚበልጡት ጋር ማሳለፍ ወጣቱ መልመድ አለበት። በሁሉ ነገር በሚበልጡ ሰዎች። እኔ አሁን ለምሳሌ ብዙ ጊዜ አሁን በአሁኑ ጊዜ በተለይ በጣም ጊዜን ማሳልፈው በአካልም በስልክም ከዶክተር ተስፋ ጽዮን ጋር ነው። የመሰረተ ክርስቶስ ቤተክርስቲያን ከፊት ከመሰረቱት መሪ አንዱ ናቸው። ከውጭ ሀገር ብዙ ቆይተው አሁን ነው የመጡትና በቅርብ ነው የመጡት፣ አሁን ሳይሆን ትንሽ ቆይተዋልና በየጊዜው ከእሳቸው ጋር በየጠዋቱ ስልክ ደውልላቸዋለሁ። ዛሬ ለምሳሌ ደውዬላቸው ነው የመጣሁት። እንደዚሁ ደግሞ ሳገኛቸው በቀጠሮ እንደዚህ ሲመቻቸው አግኝቼ አብሬ ጊዜ ያሳልፋል። ትልቅ ዩኒቨርሲቲ ነው። ትምህርት ቤት ከተማርኩት ከእሳቸው ቤት መማረው ልነግርህ አልችልም። ከእሳቸው ጋር አሳልፋለሁ። በእድሜ እሳቸው አሁን 82 ናቸው። የ Bible Society ቦርድ ሊቀመንበር ናቸው። እና በስብሰባ የሚሰጡት ሀሳብ፣ የሀገር ሽማግሌዎች አለ የኢትዮጵያ፣ የእሱ ሰብሳቢ ናቸው። ከእነሱ ጋር እለት በእለት የምታሳልፈው እንትን፣ አይ እኔ የነበርኩት የሃይማኖት ተቋማት ጉባኤ መርቻለሁ፣ አብያተ ክርስቲያናትን መርቻለሁ፣ ሕይወት ብርሃንን እንዲህ እያልክ ራስህን ኮፍሰህ ቁጭ ካልክ መቼም አትማርም። ውሃ ላይ የተቀመጠ ድንጋይ ትሆናለህ። ዝም ብለህ እንትን አትል። ግን ራስህን እንትን አድርገህ ለመማር ዝግጁ ስትሆን በዕለት ተዕለት እግዚአብሔር የሚያስተምር ነገር አለ። እሱ ደግሞ አንተ ለወጣቶቹ በወጣቶቹ ላይ ትሰራለህ ማለት ነው።
አንድ ጊዜ ክቡር ጠቅላይ ሚኒስትሩ ይህንን ማነሳልህ፣ አንተ ኢቢሲ እያለን ከሚጸልዩት መካከል እሳቸው ናቸው፣ ሌሎቹ በሌላ እምነት ናቸው የሚለውን ነገር ከአንተ ህይወት ጋር እያይዘህ ስትጠቅስ እሳቸው አንድ ጊዜ የተናገሩት ንግግር እንደ አነጋጋሪ controversial ሆኖ ሚዲያ ላይ ሁልጊዜ በተለያዩ ሰዎች የተለያየ ማንነት ይሰጣቸዋል። አንድ ጊዜ አንድ መስቀል አደባባይ የነበረ ዝግጅት ላይ ለመታደም ከሄዱ ሰዎች መካከል ሲተነትኑ አንድ ክርስቲያን የሚመስል ሙስሊም ሰው አብሮን ሲሉ እሳቸው እንደዛ እንደሆኑ ተደርጎ ተጠቅሷል።
እና አንተ ደግሞ የሚጸልይ ሰው ብለህ አልክና አብረህ በነበርክ ጊዜ ምን አይነት ሰው እንደነበሩ ታስታውሳለህ?
ጠቅላይ ሚኒስትሩ እኔ አሁን ይሄ የተናገሩት ስለሳቸው ነው ብዬ አላምንም። እና background ኣቸው ከክርስቲያን በፊት የነበረውን ታሪክ እኔ ሙሉን አላቅም፣ ግን በነበርንበት አብረን በነበር እዛ ነው ያወቅኳቸው እና በነበርንበት ቆይታ ክርስቲያን እንደሆኑ ፍጹም እርግጠኛ ነበርኩኝ። በሁሉም ነገር ማለቴ ነው። በሁሉም ነገር በሚሰጡት ሀሳብ፣ በአብሮነታችን፣ የእግዚአብሔርንም ቃል ደግሞ እንትን በቦርድ አናነሳም እንጂ ከእሳቸው ጋር የእግዚአብሔርን ቃል እንከፋፈላለን ከመጽሐፍ ቅዱስ እና በዛ ደረጃ ያስታውቃል። ግን በጣም የሚገርምህ የት እንደሚደርሱ ያስታውቁ ነበረ እና በዛ ደረጃ ነው ማየው እንጂ የሃይማኖት መደበላለቅ አላይባቸውም፣ አላየሁባቸውምም፣ በፍጹም የለም። እና በግልጽነት የሙሉ ወንጌል ቤተክርስቲያን እንደሆኑ ይናገራሉ። እምነታቸውን በግልጽ ይናገራሉ። Exercise ም ያደርጋሉ፣ ከኛ ጋር እንትን ያደርጋሉ። እና ምንም አላየሁም የተደበላለቀ ነገር እውነት ለመናገር አላየሁም።
እግረ መንገድ የገባንበት ጉዳይ ነው። ወደ ተገናኘንባቸው ጉዳዮች እንመለስ። የሀገር ሽማግሌዎችን፣ የኢትዮጵያ ሀገር ሽማግሌዎችን አንስተህልኛል። ስለ ዶክተር ስታነሳልኝ እዛ ላይ ላነሳልን ፈልገው ነገር ነበር። አባቶች ምን ያህል እየባረኩ እየሄዱ ነው? ከትውልዱ ጋር ቅድም ክፍተቶችን አይተናልና እና አንተ እዛ መካከል በአመራርም ደረጃ ስላለ እኛስ እያሳረፍናቸው ነው ወይ? እነሱስ ሊባርኩና ሀገር ባርከው ሊሄዱ አይገባም ወይ የሚሉ ሀሳቦች መነሳት የለባቸው ፓስተር?
ልክ ነው፣ ልክ ነው እያልኩ ያለሁት ቅድም ምናልባት የቋንቋ እጥረት ካለብኝ እንጃ እንጂ መድረኮቹን ሊያገኙ ይገባል። ለምሳሌ አሁን ያነሳሁልህ ዶክተር ተስፋጽዮን ትውልድን ይባርክ ብትል የት ሄዶ ነው የሚባርከው? ፕሮግራሙን ካላዘጋጀ። ፕሮግራሙን እነዚህ ተቋማት በትልልቅ መድረኮች እያዘጋጁ እነሱን እየጋበዙ ስለ ሰላም እንዲናገሩ፣ የህይወት ተሞክሮ እንዲያካፍሉ እንዲያደርጉ ካላደረግን መድረኩ የለም። መድረኩ ያለው በወጣቶቹ እጅ ነው። መድረኩ ደግሞ በወጣቶቹ እጅ መሆኑ ትክክልና አግባብ ነው፣ አስፈላጊም ነው። ነገር ግን ድርሻ መከፋፈል ያስፈልጋል። አንድ ጉባኤ በምታካሄድበት ጊዜ የሰባኪዎቹን፣ መንፈሳዊ ስብከት የሚሰብኩትን፣ የዘማሪዎቹን እንደምትለይ እዛ ላይ ለአባቶች 10 እና 15 ደቂቃ የምክር ቃልና የባርኮት ቃል እንዲሰጡ ማመቻቸት ከፕሮግራሙ ይጠበቃል።
ያ ቅድም ኢቢሲን አስመልክቶ ጋዜጣ በደሞዝ አነባለሁ አልከኝ እንጂ አንተ ራስህ እኮ ለጋዜጦቹ ደብዳቤ ጸሐፊና ጽሁፍም አቅራቢ ነበር አይደል ፓስተር?
አሁንም እንትን አደርጋለሁ፣ article እጽፋለሁ፣ በተለያዩ ርዕሶች ላይ አዲስ ዘመን ላይ እጽፋለሁ። እና ያው እንትኑ ሚዲያው ላይ እንደዚህ እንትኑ ለማለት expensive ሆኗል። አሁን ለምሳሌ ኢትዮጵያ ቴሌቪዥን እዛ ቦርድ ነበረ ብሎ 10 ደቂቃ በሳምንት ሊሰጥህ አይችልም በነፃ። ግን መክፈል አለብህ። የሚጠየቀው ገንዘብ ደግሞ በሚሊየን ነው፣ ብዙ ነው።
ብዙ ነው በጣም።
እና ላደረግከው አስተዋጽኦ ብሎ የአየር ሰዓት አይሰጥህም። ሌላ ስጦታ ይሰጥህ ይሆናል እንጂ የአየር ሰዓት አይሰጥህም።
አየር ሰዓት ቢሆን ይመከር ነበር። እሺ።
የአየር ሰዓት ቢሆን በጣም ይመከር ነበረ። ልምድህንም ያለህንም እንትን ለማድረግ እሱ አይነት እድል ቢኖር ኖሮ እውነት አንዳንዱን ችግር ለመፍታት በጣም ቀላል ይሆን ነበረ። አሁን ሀገራችን ከገጠማት ችግር እንድትወጣ አንዱ ሚዲያው ላይ መስራት ያስፈልጋል። ጥላቻ ከጠዋት እስከ ማታ እየተሰበከ ኢትዮጵያ ሰላም ትሁን ማለት እንዴት ይቻላል? መለያየት እየተሰበከ፣ ጦርነት እየተሰበከ፣ እሱን appreciate እየተደረገ፣ ሰው ሲያጠፋ ካልገሰጽን፣ ልክ አይደለህም ካላልን፣ እንደገና ደግሞ በዕለት በዕለት በሚደረጉ ቅስቀሳዎች የሆነ ጥግ ይዞ በሚቀሰቅስ ሰው አገር እርስ በርሱ እኛ እኮ አንዳንዱ ነገራችን መታረም ያለበት ይመስለኛል። እንዴ የተማረ ይግደለን እያልን ቆይተን የተማረ እኮ እያጋደለን ነው፣ እያጫረሱን ናቸው። ስለዚህ ያንን ቆም ብሎ እንዳስብ ይሄንን ግን እንትን እንድናደርግ ሚዲያ ያስፈልጋል። ማን ይሰማናል? እኔ አሁን እዚህ ስለመጣሁ አይደለም የምናገረው። ሚዲያ በጣም ቁልፍ ነገር ነው።
የጽሁፍ ነገሮች ካሉ የአንተን biography ሰብሰብ አድርገን የምንጽፍበት እድልስ መች ነው ታዲያ የሚመቻቸው?
አዎ፣ አሁን እንግዲህ ምንድነው እሱ ቅድሚያ የምሰጣቸው ሌሎች ስራዎች አሉ። እንዳልኩህ more engaged ማድረግ የምፈልግባቸው ጉዳዮች አሉ። አገራዊ ጉዳዮች፣ የሰላም ጉዳዮች። ሰላም እንዳየኸው የሁላችን ትብብር ይጠይቃል እና እሱ ላይ ትኩረት ሰጥተን አገር ሰላም ስትሆን፣ ፋታ ስናገኝ ወደ ግል ህይወትህ ጊዜ ትወስድና ይደርሳል፣ እንትን ታደርጋለህ። እግዚአብሔር እድሉን ሲሰጥ ደግሞ ትጽፋለህ። ግን አሁን urgent የሆኑ በእጃችን ላይ ጉዳዮች አሉ። አንድ ነገር ላንሳለህ። ለምሳሌ አሁን እርስ በርስ ግጭት ላይ ነው ያለነው፣ ጦርነት ላይ ነው ያለነው። ይሄን ለማስቆም መንገዶች እና እድሎች አሉ። አንዱ እድል ነው ብዬ እኔ እንደ appreciate አድርጌ የምወስደው አንድ ተቋም የምክክር ኮሚሽን አለ። ይሄ ኮሚሽን ኢትዮጵያ ካለችበት ችግር እንድትወጣ ቁልፍ ነው ብዬ አስባለሁ። በሁለት መንገድ፣ አንደኛ ራዕዩ በጣም ጥሩ ራዕይ ነው። ጦርነት በጦር ሜዳ አይደለም የሚጀመረው። በጦር ሜዳ የተጀመረው ጦርነት የለም። ጦርነት የሚጀምረው በሆነ ቢሮ ውስጥ ነው፣ በሆኑ ሰዎች አእምሮ ውስጥ ነው፣ በሆነ ቦታ ነው። እሱን ለማውጣትና ሲያልቅም ደግሞ በጦር ሜዳ የሚያልቅ ጦርነት የለም። ወደ ውይይት አይደለም የሚመጣው። ስለዚህ እሱን ለማድረግ የምክክር ኮሚሽኑ ቁጭ ብሎ ለመነጋገር፣ አሁን በየባሱ ስትመለከት እንነጋገር ይላል የምክክር ኮሚሽኑ፣ እንመካከር ይላል። ይሄ በጣም appreciate ሊጸለይለት የሚገባ፣ ሊደገፍ የሚገባ፣ አገርን ከችግር የሚያወጣ ተቋም ነው ብዬ በጣም አምናለሁ፣ ከልቤ አምናለሁ። እና የሚታየኝ አንድ እሱ ነው። ለምን አመንክ በዚህ ካልከኝ አንዱ ተልእኮ ንጹህ ስለሆነ፣ ሁለተኛ አንዳንድ ትልልቅ እንትኖች እዚህ ሀገር ይመሰረቱና ተቋማት እንዲመሰረቱ በመንግስትም በእኛም ድርጅቶች ይመሰረቱና ከዛ አገራዊ አጀንዳ ይሰራሉ ብለህ ስትጠብቅ ሰዎቹ ቅራቅንቦ ለቃቃሚ ይሆናሉ። በቃ የሆነ ነገር ወይ ትንንሽ ነገር እየፈለጉ የተሰጣቸውን ተልእኮ ከመወጣት ይልቅ የራሳቸውን ኪስ ሳንቲም እንዴት እንደሚያገኙ በዛ ተቋም ስም ይሰራሉ። በጣም አደገኛ ነው፣ ክፉ ነው። እዚህ ኮሚሽን ላይ የተመደቡት መንግስት ከተሳካለት ወይም ደግሞ የመረጠ ህዝብ ነው፣ ያው በህዝብ ድምፅ የተመረጡ ናቸውና ከተሳካለት ትልቅ እንትን ሰዎቹንም በግል ስለማውቃቸው እንትናቸው ኮሚሽን ውስጥ ያሉ ሰዎች ከፍ ያለ ስብዕና ያላቸው ናቸው። ፕሮፌሰር መስፍንን ጨምሮ ብዙዎቹን አውቃቸዋለሁ። ከአንዳንዶቹ ጋር አብሬ መስራት እድል አግኝቻለሁና አውቃቸዋለሁ። እና እነዚህ ሰዎች ይሄ ትልቅ አጀንዳ በትልልቅ ሰዎች እጅ ላይ ተቀምጧል። ስለዚህ የእኛ ትብብር ያስፈልጋል፣ የእኛ እገዛ ያስፈልጋል። እና እሱም ባገኘኸው በሚዲያ፣ በጽሁፍ፣ በተለያየ መንገድ promote እያደረግ ህዝብ ቁጭ ብሎ እንዲነጋገር መነጋገር ብቻ እኔ በቃ የሚታየኝ አንደኛውና የመጀመሪያው መጸለይ ነው። የእግዚአብሔር ጣልቃ ገብነት፣ እግዚአብሔር ሁሉን ቻይ ነው። ቅድም እንዳልኩህ አዳምና ሔዋን በነበሩ ጊዜ በእጁ ላይ የነበረ ሁለት ሰው ያስተዳደረ እግዚአብሔር 8 ቢሊዮን ህዝብ አልበዛበትም። በእጁ መዳፍ ነን። ዛሬም የእሱ ውሳኔ ስለሚሆን እግዚአብሔር ጣልቃ እንዲገባ መጸለይ የኛ ኃላፊነት ነው። ሁለተኛ የኮሚሽኑ ስራ እንዲሳካ መደገፍ የኛ ኃላፊነት ነው። ሶስተኛ የአገር ሽማግሌዎች የተቋቋመ አለ ተቋም ነው። ቅድም እንዳልኩ ዶክተር ተስፋጽዮን የሚመራው ነው። የሃይማኖት አባቶችን እንጋብዛለን። በተለያየ መድረክ በየክልሉ ፕሮግራሞች ይኖራሉ። እሱን ማጠናከርና የሀገር ሽማግሌ የሚለውን ነገር የመስማት የመታዘዝ ነገር ያስፈልጋል። እነዚህን ካደረግን ከችግር እንወጣለን።
ያ የሰላም ጉዳይ ካነሳ ትንሽ ብንጨማበርበትም ቆንጆ ይመስለኛል። ምክንያቱም እይታዎች በጣም ጥሩ ስለሆኑ ከኮሚሽኑም ጋር ከሀገር ሽማግሌዎችም ጋር ሊሆን የሚገባው ነገር ሚዲያውንም ያው እኛ ለራሳችን የምንገዛው ሀሳብ አለ፣ ሌሎች ሚዲያዎችም ይህንን ሀሳብ ይጋራሉ ብዬ አስባለሁ። ግን እንደ ግለሰብ አማኙ ማህበረሰብ እንደገና ደግሞ የቤተክርስቲያን መሪዎች ጸሎት ብቻ ነው የሚጠበቅብን? ፓስተር፣ መጸለይ ብቻ ነው አሁን ላለንበት ችግር፣ አሁን እያለፍንበት ላለው ወቅታዊ ሁኔታ?
የመጀመሪያው ኃላፊነታችን ጸሎት ነው ያልኩት ነው። ሁለተኛ ኃላፊነት ማድረግ የሚቻሉ ነገሮች አሉ። እኛ 40 ምናምን ወይም ከዛ በላይ፣ ቁጥሩ በትክክል አላውቅም፣ የቁጥር ስህተት ከ millions ከተሳሳትኩ ይቅርታ ጠይቃለሁ። እና ግን በሚሊዮን የሚቆጠር ህዝብ ይዘህ ሀገር በዚህ ሁኔታ ላይ ሲኖር ዝም ማለት የለብህም። የንግግር ነገሮች እንዲጀመሩ positive የሆነ impact መፍጠር ያስፈልጋል። መድረኮችን ማዘጋጀት፣ እኛ ራሳችን በምናዘጋጀው መድረኮች ላይ ስለ ሰላም ብቻ ብናወራ ብንነጋገር በሀገር ላይ የሚኖረው ተጽዕኖ ቀላል አይደለም። አውደ ጥናቶችን፣ ወርክሾፖችን በማዘጋጀት በአገር አቀፍ ደረጃ፣ በክልሎች ደረጃ የሰላም ኮንፈረንሶችን በማዘጋጀት ምሁራን እየተገኙ፣ ብዙ ምሁራን አሉን በዚህ ጉዳይ ላይ እንትን ሊሉ የሚችሉ፣ እነሱ ወረቀት እንዲያቀርቡ፣ ጥናታዊ ጽሑፍ እንዲያቀርቡ እየተደረገ ውይይቶች በሚደረጉበት ጊዜ አንድ በጎ ተጽዕኖ መፍጠር ትችላለህ። ሁለተኛው ይሄ ሁሉ በሚሊዮን የሚቆጠር ፕሮቴስታንቱ ብቻ እንደው ከክፉ ነገር ራሱን ቢጠብቅ ስንት ችግር ተቃለለ ትላለህ። በሚሊዮን የሚቆጠር እኮ ችግር ተቃለለ ትላለህ። በጣም ጠቃሚ ነገር ነው። ራስንም መጠበቅ፣ የሰላም ሰው መሆን ከቻልክ ይሄ ልክ አይደለም፣ ይሄ እንደዚህ ይሁን ብለህ ማስተማር፣ መምከር፣ ካለዛ ግን አንደበትን በየ social media ው እየወጡ ከመሳደብና እሳት ከማቀጣጠል፣ ቤንዚን ከማርከፍከፍ መቆጠብ ለሰላሙ አስተዋጽኦ እንደማድረግ ይቆጠራል። ሰላማዊነት ለሰላሙ አስተዋጽኦ ማድረግ አይነት ነው የሚሆነው እና እሱ ራሱ ትልቅ የኛ positive የሆነ impact ይሆናል ብዬ አስባለሁና ንቅናቄ መፈጠር አለበት። ንቅናቄዎች በሚገባ ተፈጥረው አገራዊ አጀንዳዎች ላይ ነው። ሌላው ምን መሰለ፣ corruption አደገኛ ነገር ነው። እኔ ስለ ኢትዮጵያ ሳስብ ይሄ ነገር እንዳይቆም የሚገፉ በዚህ በውስጥም ሆነው ማለት ነው፣ ሌሎች እንዳሉ እንዳይቆም በእንደዚህ ጦርነት አንዱ እድል የሚሰጠው corrupted ለሆኑ ሰዎች ነው። አሁን ለምሳሌ በየቦታው የሚሰርቅ ካለ የመንግስትን ትኩረት አያገኝም። መንግስት ትኩረቱ የት ነው? ጦርነት ላይ ነው። እሱን ለማስቆም ነው የሚሰራው። እዛ ላይ ነው ትግሉ፣ ሌሎች ነገሮች ላይ ነው። እነዚህን ትኩረት አይሰጣቸውም። ስለዚህ በዚህ ጊዜ ዘራፊው እየዘረፈ ይሄዳል። ስለዚህ አገርን ሰርስረው ከሚጥሉ ክፉ በሽታዎች አንዱ corruption ነው። በየትኛውም መንገድ ሊሆን ይችላል፣ በየትኛውም። ስለዚህ corrupted ከመሆን በጣም መጠንቀቅ ነው። Only the matter of time እንጂ ተጠያቂነት እኮ ይኖራል። ምንም እኮ አገር እንደዚህ ሆኖ አይቀጥልም እና ጊዜ በሚመጣበት ጊዜ መንግስት ፋታ ሲያገኝ እንትን ፓስተር ነህ ብሎ አይለቅህም። ተጠያቂነት ይመጣል እና ጥንቃቄ መደረግ አለበት። ከሁሉ በላይ ግን እግዚአብሔር አለ በማንኛውም ሰዓት እንትን የሚልህና ሪክ ዋረን የሚባል አንድ አሜሪካዊ ፓስተር የታወቀ ነው። እሱ ጋር ለአንድ ወር ከዚህ በፊት ቆይቷል እና ሄጄ ሴሚናር ተካፍያለሁ። ወር ቆይቼ እና ሲያስተምር ምን ይላል? በዛሬና በዘርና በአጨዳ መካከል gap አለ ይላል። በዘርና በአጨዳ መካከል gap አለ፣ በዛ gap ውስጥ ነው የምንኖረው ይላል እና የዘራሃትን ሳታጭድ ወዳጄ የትም አትሄድም። ጊዜ ነው እንጂ ክፉ ነገር ዛሬ ዝም ብለህ እንትን ሁኔታዎች ተመችተውኛል ብለህ ክፉ ጥላቻ፣ መለያየት እየዘራህ plus ደግሞ እድሉን አገኘው ብለህ ዘርፈህ ሰርቀህ ዛሬ ዘና ያልክ ቢመስልህም by the way ዘና የለም ማለቴ ቀን ቀን ዘና ያለ ይመስላል። ማታ ቤቱ ሲተኛ እንቅልፍ የለም፣ ሰላም የለም፣ ምንም ህሊና ይከሳል። እና ግን ዛሬ የዘራሃትን ነገ እሷን ሳታጭድ ውሰደኝ ብትለው እንኳን እኮ አይወስድህም። ማጨድ ግዴታ ነው። የተዘራው በቅሎ እሱን አጭደህ ነው መሄድ ካለብህ የምትሄደው። ስለዚህ ዘር ላይ መጠንቀቅ ነው የእኛ እንትን። ይሄ ሁሉ ክርስቲያን በቃ በበጎ ነገር ከተሰለፍን፣ በመልካም ነገር ከተሰለፍን፣ አሁን አንዳንዴ በጣም ሳይ የምቀንባቸው ወጣቶች አሉ። በየአዳዲስ ቸርቾች አልፎ አልፎ ሄጄ ጥግ ተቀምጬ ሳያዩኝ ተካፍዬ ምን ብዬ ወጣለሁ፣ አያለሁ። እንዴት የሚጸለየውን ጸሎት ብትሰማ፣ የሚያደርጉትን ነገር ሳይ በጣም እቀናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ባርኮናል። በ denomination በእኛ ቤተ ብቻ እያልኩ አይደለም፣ በነባሩ ብቻ አዳዲሶቹ ጋርም ያለ በረከት አለ። እውነት ለመናገር አንዳንዶቹን እኮ ትላንትና የስህተት አስተማሪ ናቸው ተብሎ እንትን ያሉት የተገለሉት ናቸው ዛሬ እኛን የተኩን። አብያተ ክርስቲያናት ሌላ ጋር ለምን ትሄዳለህ? አብያተ ክርስቲያናት ጋር እንደሱ እኮ ነው። እኛ ተተኪ የነበሩ ከዛሬ 10 ዓመት በፊት እኮ የስህተት እንደዚህ ተብሎ። አንደበትን መጠበቅ ጥሩ ነው። ቀን የሚያመጣውን ነገር አታውቅም። በፖለቲካውም ዓለም በሀገር ደረጃም እንደዛ ነው እና ቀስ እያልክ ነገሮችን እያጣራህ በገባህ ነገር ላይ ሀሳብ መስጠት፣ ባልገባህ ነገር ላይ ዝምታን መስጠት፣ እንድትናገር ፖሊስ አላስገደደ። እና ያን ስል ደግሞ ልክ እንደ ፈንጂ አምካኝ እያንዳንዱ እርምጃህን በጥንቃቄ ሂድ ማለት አይደለም። እንደው ፍራ ማለት አይደለም። ግን በእውቀት ላይ ይመስረት። ለምትለው ነገር በቂ መረጃ ይኑርህ። እውቀት ላይ ኖሮህ ንባብህ ጨምሮ እዚህ እንትን ምንድን ነው library ገብቶ ሲያነብ የሚውል ወጣትና ዩቲዩብ ላይ የሚኖር ቁጭ ብሎ የሚውል ወጣት በሀገር ላይ የሚኖራቸው አስተዋጽኦ እኩል አይደለም። የአብሮነት አደባባይ ሄዶ መጽሐፍ ሲያነብ ቁጭ ብሎ የሚውል ትውልድና ዩቲዩብ ላይ ቁጭ እያለ ሲነካካ ሲጎረጉር በሚውል ትውልድ መካከል ነገ አገር የምታጭደው ነገር አንድ አይደለም። የዛ የአንባቢው ውጤት ለጊዜው የእሱ የሚታይ የለም። ይሄ በየቀኑ ነው እንትን የሚለው። የዛኛው ግን ጊዜ እንትን ይላል እንጂ ነገ ትልቅ impact ይኖረዋል።
አንተ ጋር እንደ library ነህ፣ አብሮትን አነሳኸው እንጂ አንተ ራሱ አንድ ትልቅ library ነህ እና ከአንተ ጋር መቀመጥ መወያየት ራሱ በጣም ብዙ ሀሳቦችን እንድናገኝ እድል ይሰጠናል። በተለይ አክብሮቱም አለህ ለወጣቶቹ፣ ያው እሱ ነገር ደግሞ እኛም እንድንጠጋ እድል ይሰጠናልና እጅግ አድርጌ አመሰግናለሁ። ጥያቄዎች እየተገባደዱ ስላሉ ግን አንተ የምትጨምርልን ነገር ካለ እድሉ ለአንተ ላመቻች ፓስተር።
እኔ እንግዲህ በመጀመሪያ thank you ይህንን እድል ስለሰጠኸኝ በጣም አመሰግናለሁኝ። ቀጥሎ ግን ማድረግ ያለብን በቅድም ያልኩትን ነው መድገም የምፈልገው። በጋራ እንድንቆም እግዚአብሔር ሁኔታዎችን ሰጥቶናል። ጥሩ ጥሩ መሪዎቻችን ከፊት መጥተዋል። ነባር መሪዎቻችን በጥሩ ሁኔታ ነው ያሉት። ተተኪ መሪዎች ከጎናቸው አስከትለዋል። ይህ ትልቅ በረከት ነው። ግን ዛሬ በሀገር ደረጃ ላይ የሚኖረን impact ከፍ ብሎ እንዲወጣ የተለያዩ አገራዊ አጀንዳዎች ላይ መሳተፍ ያስፈልጋል። ይሄ የግድ ነው። አንድ ሁለተኛ ነገር አንዳንድ ነገሮች ላይ ስህተት ባየን ቁጥር ስር ሰዶ ወደ በሽታ ከመቀየሩ በፊት act አድርገን ይሄ ትክክል አይደለም ብለን ወጣቶቻችንን መምከር ያስፈልግ። የእኛ ልጆች ናቸው፣ የእኛ ልጆች ናቸው። እና እኔ ልክ አሁን በእኛ በሕይወት ብርሃን ቤተክርስቲያን በተለያየ ኃላፊነት በሀገር ውስጥም በውጭም ያሉ በክልል ደረጃ ብዙ አገልጋዮች ላይ እግዚአብሔር በሰጠኝ አገልግሎት impact ፈጥሬያለሁ። ለእኔ ብዬ አምናለሁ። ለእኔ ከ biological ልጆቼ የተለዩ አይደሉም፣ አንድ ናቸው። እና ሶስት ልጆች አሉኝ፣ ሁለት የልጅ ልጆች አሉኝ። እንደነሱ ነው ማያቸው። ምንም ልዩነት የለም፣ ለእኔ አንድ ናቸው። እና እሱን ማድረግ። ሌላው ሀገር ከኛ የምትሻው ደግሞ መደጋገፍ ነው። መደጋገፍ ነው። አሁን መደጋገፍ ስል በሁለት መንገድ ሊገለጽ ይገባል። ለምሳሌ አሁን በዚህ ጊዜ ጌታን ከምናመሰግንበት አንዱ በአዲስ አበባ ከተማ ውስጥ ለ evangelicals ለእኛ ቦታዎች እየተሰጡን ነው። ይህን እድል ተጠቅመን ማመስገን አለብን እና ቦታ እየተሰጠን ነው፣ ቤተክርስቲያን እንዲገነባ ነው። ግን አንዳንዱ ቦታ ወስዶ ግራ የተጋባ ካለ መንግስት ያንን መብትህን ከፈቀደልህና ከሰጠህ ልንደግፍ ይገባል። እኔ ያንተን አጥቢያ ለመደገፍ አንተ የግድ ሕይወት ብርሃን መሆን የለብህም። ማገዝ አለብኝ፣ ማገዝ አለብኝ። ለምን? የክርስቶስ ኢየሱስ ወንጌል ስለሚሰበክ መደጋገፍ በሱ ደረጃ መገለጥ አለበት። የግድ የአጥቢያ ቤተክርስቲያን ብቻ አይደሉም ያንን መስራት ያለባቸው። ቅድም ያልኩ ሐዋርያው ዮሐንስ church thank you ሲል የሰማሁት የራሱን ምዕመናን ብቻ አይደለም፣ ከተለያየ እንትን ነው እና እሱ መቀጠል ያለበት ነው። አንዱ መደጋገፍ። ሌላው ምንድን ነው? በኑሮ ደግሞ መደጋገፍ ያስፈልጋል። የኑሮ challenge ያለባቸው አገልጋዮች አሉ። እውነት ለመናገር በተለይ አንዳንዴ በእኛ አካባቢ ሚሽነሪዎቹ ድሮ አስቀምጠውልን የሄዱት ለምሳሌ በወር የምታገኘው 200 ብር አንዳንድ ቦታ ላይ ዛሬም ያ 200 የሚሰራ ይመስላቸዋል። እንዴ እኔ ከሴሚስ ተነስቼ እዚህ እንድመጣ 200 አይበቃኝም።
እንዴት ተደርጎ?
በፍጹም አይበቃም።
በፍጹም።
እሱ ደሞዛቸው የሆኑ አሉ። 1000 ብር ወደ ቤት ለመመለስ እኮ አይበቃም። አሁን ልሂድ ብል አይበቃም። እንደው ልብላ ካልክ እኔ ደግነቱ ውጭ አልበላም እንጂ ምሳ በልቼ ወደ ቤቴ ምሳ በልቼ ልመለስ ብል አይበቃም። ግን ያንን በራስህ አይተህ አገልጋዮችን መደገፍ አለብህ። በጣም የምሰማውና የማየው ትልልቅ ቤተ እምነት መሪዎች በዚህ ላይ ትኩረት አይሰጡም። ትላንት እኛ እንደ ተራብን መርሳት የለብንም። ትላንት እኛ እንደተቸገርን መርሳት የለብንም። እኔ አንድ ምስክርነት ልንገርህ። እንትን እኛ ሀገር እኔ የተማርኩት ሻሸመኔ ነው high school የተማርኩት እና በ shift ነበር በእኛ ጊዜ ትምህርት ቤት የምንማረው። እና ቅድም ያልኩ UN የሚሰራው ደረሰ የሚባል ጓደኛ አለኝ እና እሱ የጠዋት ሲሆን እኔ ከሰዓት እንሆናለን እና አስፓልት ዳር እንትን እያልክ እየጠበቅኩት ጃኬት እንትን በመጀመሪያ በከነቴራ በሸሚዝ ትንሽ ነገር ለብስና ጃኬት መንገድ ላይ የእሱን ደግሞ ወስጄ ከሱ ወስጄ ትምህርት ቤት ሄዳለሁ።
You see፣ በዚህ ደረጃ ነው እንደጋገፍ የነበረው። የእሱን ጃኬት ወስጄ ለብሳለሁ። ጠዋት እኔ የለበስኩትን ጠዋት እሱ የለበሰውን ከሰዓት እኔ እየለበስኩ ነው እንትን ያልነው። እና መደጋገፍ፣ በፋይናንስ መደገፍ፣ ሰው መራብ የለበትም። አንተ ዘና ብለህ በማያስፈልግ የሚያስፈልገው ወጪ እንዳለው ነው፣ በማያስፈልግ ወጪ ብዙ እያፈሰስክ ትግራይ ያለ አገልጋይ፣ አማራ ክልል ያለ አገልጋይ፣ ኦሮሚያ ውስጥ ያለ አገልጋይ፣ ደቡብ ያለ አገልጋይ፣ ምስራቅ ምዕራብ ያለ አገልጋይ በየቤተ እምነቱ ጠጋ ብለህ ብትሰማ እንደሱ መሆን የለበትም። ከኛ አይጠበቅም። ስለዚህ አቅማችንን አሰባስበን እኔ 10 አገልጋይ መደገፍ ብችል፣ አንተ አምስት ብትችል፣ የሁላችን ተደምሮ ሚሊዮኖችን ከችግር ያወጣል። ያኔ በነፃነት ልጆቻቸውን ትምህርት ቤት ይልካሉ፣ ያስተምራሉ። እነሱም ሙሉ ትኩረታቸውን ወንጌል ላይ ያደርጋሉ። ስለዚህ በዚህ ማድረግ ነው። ሌላው በሀገር ጉዳይ ላይ ቅድም እንዳልኩት ደግሞ ትኩረት መስጠት ያስፈልጋል። ትኩረት መስጠት ያስፈልጋል። ያ ትኩረታችን በምንድን ነው የሚገለጠው? በጸሎት፣ ባገኘነው አጋጣሚ የሰላም መልእክተኞች በመሆን፣ እንደ ሽማግሌም ደግሞ እንዳስታራቂም አንተም ተው አንተም ተው በማለት ጀጅ ከማድረግ መቆጠብ፣ ራስን መቆጠብ፣ እንደሱ እያደረግን ከሄድን ጥሩ ነው። ሌላው ያው እንዳንተ አይነት ሚዲያዎችን ደግሞ እግዚአብሔር ያብዛልን። በሰላም ዙሪያ ላይ፣ በአብሮነት ዙሪያ ላይ፣ በፍቅር ዙሪያ ላይ እና ትኩረት የሚሰጥ ተቋም መሆን አለበትና አደራ ምለው እንግዲህ ከዚህ እንትን ዝቅ እንዳትል መጠንቀቂያ። አየሩ አንዳንድ ጊዜ ይሄ አውሎ ንፋስ አንዳንዴ ሲመጣ እንዲህ ሳብ አድርጎ የሚወስደው ነገር አለ እና ጸንተ መቆም እና ሌሎችም እንዳንተ አይነቶቹ እንደዚህ ጸንቶ መቆም ነው። የማያልፍ ቀን የለም እና of course ብዙ እንትኖች challenge ኦች ሊገጥሙ ይችላሉ፣ ግን ያ ያልፋል። በአውሎ ንፋስ ውስጥ በወጀብ ውስጥ እግዚአብሔር መንገድ አለው አይደለም የሚለው? እና በዛ እግዚአብሔር መንገድ አለው ማለት አንተን ማሳለፍ ማለት ነው። በውሃ ላይ ና ያለው ጴጥሮስን አንተን በውሃ ላይ ና ሲልህ እጅህን ሊይዝ ነው፣ ሊደግፍህ ነው። ስለዚህ እሱን አምኖ መቆም ነው። ትውልዱ ተስፋ መቁረጥ የለበትም። ነባሩ ደግሞ እኛ ነበርን ድሮ ጥሩ መሪዎች እያለ እንትን ማለት የለበትም። እና ቅድም እንዳልኩት ነባሩ አመራርነት በእኛ ቀረ ከማለት መቆጠብ፣ ነባሩን አዲሱን ትውልድ ከማጣጣል ከማንቋሸሽ መጠበቅ አለበት። አዲሱ ደግሞ እኔን ማንም አላሳደገኝም የሙት ልጅ ነኝ ከማለት መጠበቅ አለበት። አነሰም በዛም ይሄ አዲስ ትውልድ የአባቶቹ በስጋም ሆነ በመንፈስ ተጽዕኖ አለው። Thank you።
በጣም ነው የማመሰግነው ፓስተር፣ ከውድ ጊዜ ላይ ይህንን የመሰለ ቆይታ ስለሰጠኝ። ያው በዚህኛው ብቻ ሳይሆን በሌላ መርሃ ግብር አለን እና መሪዎቹ ብቅ በሚሉበት በሱም ደግሞ እየደጋገምክ እንድትጎበኘን አደራ ማለት እፈልጋለሁ። በጣም አመሰግናለሁ ስለ ውድ ጊዜ።
እግዚአብሔር ይባርክ።
Thank you። ስትከታተሉ የቆያችሁት ኪያሾ ነው። በመግቢያ ላይ እንደነገርኳችሁ ኪያሾ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ከፓስተር ዘሪሁን ደጉ ጋር ያደረግነው ቆይታ ይህን ይመስል ነበር። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁ። በተለይ የአባቶችን ምክር በመያዝ ለሰላም፣ ለአብሮነት ዋጋ መክፈል እንድንችልና ምሳሌ መሆን እንድንችል እንደ ወንጌል አማኝ ይህንን ትኩረት እንድትይዙ አደራ ማለት እፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብሬያችሁ እሆናለሁ። በኤክሌሲያ ሚዲያ የሚተላለፉ ዝግጅቶች እንዲደርሷችሁ subscribe በማድረግ የደውል ምልክቱን ብትጫኑ ቶሎ ቶሎ እንዲደርሷችሁ ምክንያት መሆን ይችላሉ። የዚህን ክፍለ ጊዜ አዘጋጅቼ ያቀረብኩላችሁ አቤት አደለ ኪያ ነኝ። ቀጣይ ከሌላ እንግዳ ጋር አብሬያችሁ እሆናለሁ። መልካም ጊዜ።